ዶክተር ፍሬህይወት ስንታየው በአዲስ አበባ ዩኒቨርሲቲ የ political science እና የዓለም አቀፍ ግንኙነት የትምህርት ክፍል ረዳት ፕሮፌሰር ሆና እያገለገለች ትገኛለች። ዶክተር ፍሬህይወት ስርዓተ ጾታ፣ የውሃ ፖለቲካ፣ የግጭት አፈታትና ፍልሰት ላይ የተለያዩ የምርምር ስራዎች አበርክታለች። በእነዚሁ ጉዳዮች ላይ በተለያዩ መንግስታዊ ያልሆኑ ድርጅቶች ላይ እያማከረች ትገኛለች። ዶክተር ክቡር እንግዳወርቅ በአዲስ አበባ ዩኒቨርሲቲ የሶሲዮሎጂ ትምህርት ክፍል ረዳት ፕሮፌሰር ነው። የፒኤችዲ ዲግሪውን በአዲስ አበባ ዩኒቨርሲቲ በ2011 ዓ.ም. የተመረቀ ሲሆን የጥናት ምርምር ትኩረቱም የማህበረሰብ ጤና፣ አፈንጋጭ ባህሪያትና ማህበራዊ ችግሮች በተሰኙ አርዕስቶች ላይ ያጠነጥናል። ከነዚህ አርዕስቶች ጋር የተገናኙ የጥናት ጽሑፎቹንም ዓለም አቀፍ ተቀባይነት ባላቸው ስመጥር የጥናት መጽሔቶች ላይ አሳትሟል። ዶክተር ክቡር በአሁኑ ሰዓት በእንግሊዝ ሀገር በሚገኘው የብራይተንና የሴሴክስ ዩኒቨርሲቲ አማካይነት በሚተገበረው የጥናት ፕሮጀክት ላይ የድህረ ዶክትሬት ተመራማሪ በመሆን እያገለገለ ይገኛል። እሺ፣ አሁን በቀጥታ መድረኩን ለሁለቱ እለቃለሁ። ሁለቱ እንደሚመቻቸው ያቀርባሉ። 30 ደቂቃ አላችሁ። ለ5 ደቂቃ ሲቀር ምልክት አሳያችኋለሁ።
እንዴት አደራችሁ? እኔና ባልደረባዬ ዶክተር ክቡር የምናቀርብላችሁ በጨርቃጨርቅና አልባሳት ኢንዱስትሪ ውስጥ ስለሚሰሩ ሴቶች የስራ ሁኔታና ቀጣይ ደግሞ ምን አይነት ሁኔታዎች ሊኖሩ ይችላሉ የሚለውን ነው። Presentation ኣችን አምስት ክፍሎች አሉት። መጀመሪያ መግቢያ ነው። ከዛ በመቀጠል methodology ነው። ከዛ የመረጃ ትንተና ነው። ከዛ መደምደሚያ አለ እና መጨረሻ ላይ ደግሞ የተወሰኑ ምክረ ሀሳቦችን እናጋራችኋለን ማለት ነው። እኔ መጀመሪያዎቹን ሁለት ክፍሎች አቀርባለሁ። ከዛ በመቀጠል ደግሞ ያሉትን ሶስቱን ዶክተር ክቡር ያቀርብላችኋል። ያው ሁላችንም እንደምናውቀው ኢትዮጵያ በተለይ ላለፉት ሁለት አስርት ዓመታት የኢኮኖሚ እድገት እያሳየች ያለች ሀገር ናት። ይሄ ደግሞ አዎንታዊ ነው። ነገር ግን አሁንም ያለ አንድ ትልቅ ችግር አለ በከተማዎች አካባቢ እንዲሁም ደግሞ በሌሎችም ቦታዎች የሚታየው የስራ አጥነት ነው እና ስራ አጥነቱ ደግሞ ከፍ ያለ ነው፣ እየቀነሰ የመጣ ነገርም አይደለም እና ትልቅ ኢኮኖሚያዊ ችግር እየፈጠረ ያለ ነገር ነው በማህበረሰባችን ውስጥ። እና የስራ አጥነቱን ለማሳየት የ CSA survey በ2020 የተሰራ urban employment unemployment survey እንደሚያሳየው 18% ነው። በተለይ ደግሞ ለሴቶች ስናየው ደግሞ ከፍ ያለ ነው፣ 26% ነው። Average ኡ አማካዩ 18% ቢሆንም ለሴቶች ሁልጊዜ ከፍ ብሎ የምናየው ችግር ነው። እና የጨርቃጨርቅና አልባሳት ኢንዱስትሪ እንግዲህ እንደ አንድ ስትራቴጂ ነው። በተለይ ይሄንን ስራ አጥነትን እንደ መፍትሄ፣ ለስራ አጥነት እንደ መፍትሄ የምናየው አንድ ስትራቴጂ ነው። በተለይ ደግሞ ኢንዱስትሪው የሚቀጥረው ሴቶችን ነው። በተለይ በጣም ብዙሃኑ ሴቶች ናቸው። ከዚህ በፊት የተሰሩ ጥናቶችም እንደሚያሳዩት፣ የእኛም ጥናት እኛም እንደተመለከትነው በፋብሪካዎች ውስጥ ሄደን አብዛኛው ሴቶች ናቸው እና ይሄ ጥሩ ነገር ነው ብለን ነው የምናየው። ከዚህም በፊት ያሉ ጥናቶች ያንን acknowledge ያደርጋሉ ማለት ነው። ነገር ግን የተለያዩ ችግሮች አሉበት ኢንዱስትሪ ውስጥ ሊፈቱ የሚገባቸው ማለት ነው። ለምሳሌ የጾታዊ መድሎ፣ አንዳንድ ጊዜ ደግሞ እኩል ተከፋይነት አለመኖር። ይህንን በተለይ እንደ መግቢያ ስለሆነ ከዚህ በፊት ከኛ በፊት ያጠኑ ጥናቶች ያወጡት እንትን ነው፣ መረጃ ነው። የተወሰኑት ደግሞ እኛም ጥናት ላይ በኋላ ላይ ዶክተር ክብሩም እንደሚያቀርብላችሁ የሚታዩ ናቸው አሉ። እና በተለይ በተለይ ደግሞ የሚታየው አነስተኛ ክፍያ መኖሩና የአነስተኛ ክፍያ ደግሞ ለኑሯቸው አለመብቃቱ፣ ከዛ በተጨማሪ ደግሞ የሚሰሩበት አካባቢ ደህንነቱ በደንብ ያልተጠበቀ መሆኑን ያሳያል። እነዚህ የተወሰኑ ተግዳሮቶች ናቸው። ከዚህ በፊት እኛም ካጠናነው ጥናት በፊት ያሉ ተግዳሮቶች ናቸው። የተወሰኑትን ደግሞ በኋላ እንደምናየው እኛም ላይ ያገኘናቸው ናቸው። እነዚህን ችግሮች ለመፍታት ብዙ ፖሊሲዎች አሉ ኢትዮጵያ ውስጥ። ከህገ መንግስቱ አንስቶ የስራና አሰሪ ጉዳዮች አዋጅ አለ። የጤና ፖሊሲውም ቢሆን የትምህርት ፖሊሲውም የተወሰነ እነዚህ ሴቶች የሚገጥሟቸውን ችግሮች ከመፍታት አኳያ የሚያመጡት የፖሊሲ መፍትሄዎች አሉ። ነገር ግን ያው አተገባበሩ ላይ ብዙ ክፍተቶች አሉት። ያንንም ደግሞ ክፍተቶች አይቶ address ማድረግ በጣም አስፈላጊ ነው። ከመንግስትም በኩል ከሌሎችም የ stakeholders መንግስትንም የሚደግፉትንም ከዛም ደግሞ በፋብሪካዎችም እንዲሁም ደግሞ በሴቶችም በኩል የሚፈቱ ችግሮች ሊኖሩ ይገባሉ ማለት ነው። እና እነዚህን ነገሮች ታሳቢ በማድረግ ነው ሴክተሩ ኢንዱስትሪው አስፈላጊነቱን acknowledge በማድረግ፣ ከዛ በተጨማሪ ደግሞ እነዚህን ችግሮች ከፈታናቸው ደግሞ ብዙ የተሻሉ ነገሮችን ማምጣት እንችላለን የሴቶችንም ሁኔታ ከማሻሻል አንጻር በሚል ይሄ ጥናት የተደረገው። ዓላማዎቹን ስናያቸው አጠቃላይ ዓላማው በጨርቃጨርቅና አልባሳት ኢንዱስትሪ ውስጥ የሚሰሩ የሴቶች የስራ ሁኔታን ማየትና ወደፊት ደግሞ ምን አይነት ጉዳዮች ሊኖሩ ይችላሉ የሚለውን ማየት ነው። Specific የሆኑትን ዓላማዎች ስናይ የመጀመሪያው በፖሊሲዎችን ማየት ነው። ፖሊሲ ላይ ያሉ relevant የሆኑ ነገሮች የእነዚህን ሴቶች ችግር የሚፈቱትን ማየት እና ያለውን gap ማየት ነው የመጀመሪያው specific objective። ሁለተኛው ደግሞ ያው እኛም በመስክም ባየነው እነዚህ ፋብሪካዎች ውስጥ ሄደን ያየነውን ደግሞ እንትን በማለት consider በማድረግ ያለው ሁኔታ ምን ይመስላል እና ደግሞ ወደፊትስ ምን አይነት ጉዳዮች ሊኖሩ ይችላሉ የሚለውን ማየት ነው። ሶስተኛው ደግሞ ከኮቪድ-19 ወረርሽኝ በኋላ የተቀየሩ ጉዳዮች ካሉ ማህበራዊ፣ ኢኮኖሚያዊ እንዲሁም ከጤና አንጻር በጨርቃጨርቅና አልባሳት ኢንዱስትሪ ውስጥ የሚሰሩ ሴቶችን የስራ ሁኔታን ከመቀየር አንጻር የተቀየሩ ነገሮች ካሉ ለማየት። ምክንያቱም አንደኛው ከዚህም በፊት ያሉ ጥናቶች አሉ። ከዚህ በፊት ያሉ ጥናቶች address የማያደርጉት አንደኛው ወደ ቅርብ ስለተሰራ ይሄኛው ጥናት ከኮቪድ-19 ወረርሽኝ ጋር ያሉ ሁኔታዎችን ማየት ስለሆነ ሶስተኛው specific objective ይሄ ነው። Methodology ውን ስናይ የተጠቀምነው quantitative ም qualitative ም የመረጃ አሰባሰብ እና ትንተና ተጠቅመናል። ሁለቱንም የያዘ ነው። ሁለቱንም አንድ ላይ ነው የሰራነው፣ ወይም ደግሞ አንደኛው ቀድሞ ከዛ ሌላኛው የተከተለ ሳይሆን አንድ ላይ ሁለቱም ነው የተሰሩት በመረጃ ስብሰባም ከዛ በኋላ በኋላ ላይም ትንተናም ስንሰራ ማለት ነው። የመረጥናቸው ቦታዎች መጀመሪያ ላይ የመረጥናቸው የኢንዱስትሪ ፓርኮች ብቻ ነበሩ። እነዚህ ኢንዱስትሪ ፓርኮች ቦሌ ለሚ አንድ፣ ሐዋሳ industrial park እና አዲስ የኢንዱስትሪ መንደር፣ እነዚህ ሶስቱን ነበር የመረጥነው መጀመሪያ። እነዚህ ሶስቱን የመረጥናቸው አንድ ካላቸው ረጅም ዓመት ከመስራት አንጻር፣ በተለይ ኢንዱስትሪ ፓርኮች ላይ ያተኮረ ጥናት ስለሆነ የሰራነው። በተለይ አሁን ያለው የመንግስት ስትራቴጂ ወደዛ ስለሆነ፣ focus ኡም ወደዛ ስለሆነ ኢንዱስትሪ ፓርኮችን focus አድርገን የትኞቹን ኢንዱስትሪ ፓርኮች እንምረጥ በሚለው ሶስቱን ነበር የመረጥነው። አንደኛው ረጅም ዓመት ከመስራት አንጻር ነው። ሁለተኛው ደግሞ ጨርቃጨርቅና አልባሳትን እንደ ሴክተር ያተኮሩ ኢንዱስትሪዎች፣ industrial ፓርኮች ስለሆኑ ነበረ ሶስቱን የመረጥናቸው። ከዛ በኋላ ግን በኮቪድ-19 ወረርሽኝ ምክንያት የውጭ ሰዎችን አያስተናግዱም ነበረ፣ በተለይ ቦሌ ለሚ አንድና ሐዋሳ industrial park። ስለዚህ የመጨረሻውን አዲስ የኢንዱስትሪ መንደርን ብቻ ነበረ መስራት የቻልነው። ከዛ በኋላ ግን እሱ ላይ ብቻ ከምንሰራ ሌላም አንድ እንጨምር ብለን ከዛ በኋላ ስናየው ደግሞ ሌላ የመንግስት አቅጣጫ ደግሞ በተለይ የስራ አጥነትን ከመቅረፍ አንጻር ጥቃቅንና አነስተኛ ኢንዱስትሪዎች ላይ የማተኮር ነገር ስላለ አንድ ደግሞ ከጥቃቅንና አነስተኛ የአልባሳት ኢንተርፕራይዝን sample አድርገን አስገብተነዋል ማለት ነው። ስለዚህ እነዚህን ሁለቱ አካባቢ ያሉ 12 የአልባሳትና ጨርቃጨርቅ ፋብሪካዎችን ነው መረጃ የሰበሰብነው ከነዚህ ነው ማለት ነው። በኋላ ላይ ትንተናውን እንደምታዩት በእነዚህ በ12 ፋብሪካዎች ውስጥ የተደረገ ጥናት ነው ማለት ነው። የተጠቀምናቸው የመረጃ አሰባሰብ ስልቶች ደግሞ አንደኛው ከዚህ በፊት ብዙ ጥናቶች ተሰርተዋል። አንዳንዶቹ ጨርቃጨርቅና አልባሳት ኢንዱስትሪ ላይ አተኩሮ የተሰሩ ናቸው። ሌሎች ደግሞ በአጠቃላይ ፋብሪካዎችን ይሉና ጨርቃጨርቅና አልባሳት ኢንዱስትሪዎችን እንደ አንድ አድርጎ ከዛ በኋላ ሌሎችንም ኢንዱስትሪዎች አንድ ላይ አድርገው የተሰሩ የተለያዩ ጥናቶች አሉና እነሱን ተጠቅመናል መጀመሪያ። ከዛ በተጨማሪ ደግሞ የፖሊሲ document ኦችንም እንዲሁ ተጠቅመናል። ሌላ interview ዎች፣ ቃለመጠይቆችን አድርገናል። የተለያዩ ቃለመጠይቆችን አድርገናል። አንደኛው ቃለመጠይቅ ያደረግነው በጨርቃጨርቅና አልባሳት ኢንዱስትሪዎች ውስጥ ቅድም ባልኳቸው 12 ፋብሪካዎች ውስጥ ከሚሰሩ ሴቶች ጋር ነው። ከዛ በተጨማሪ ደግሞ key informant interviews የመንግስት አካላት፣ ኢሰማኮም ጋር ቃለመጠይቅ አድርገናል። እንደዚህ እያልን የመንግስት አካላት፣ የተለያዩ የመንግስት አካላት፣ እነዚህን ሴቶች በተመለከተ የሚሰሩ የመንግስት አካላት እንዲሁም ደግሞ ሌሎችም እንደ ኢሰማኮ ያሉትን አናግረናል ማለት ነው። ከዛ በተጨማሪ ደግሞ ለ quantitative 355 በዚህ በጨርቃጨርቅና በአልባሳት ኢንዱስትሪዎች ውስጥ ቅድም ባልናቸው 12 ፋብሪካዎች ውስጥ የሚሰሩ ሴቶችን በ survey ጠይቀናል ማለት ነው። እና እነዚህን ነው ወደ analysis፣ ወደ ትንተና የወሰድናቸው። Quantitative ንም qualitative ንም ትንተና የወሰድናቸው እነዚህ ናቸው። ያው quantitative በ SPSS ነው የተሰራው ትንተናው። Qualitative ደግሞ theme ኦችን አውጥተን data ው መረጃው የሚያሳየውን የሚደጋገሙ ነገሮችን አይተን ነው ትንተናውን የሰራነው ማለት ነው። ዋና ዋና ጉዳዮች፣ አሁን ወደ ዋና ዋና ጉዳዮች ትንሽ ወደ ትንተናው ይሆንና መጀመሪያ እኔ ትንሽ ፖሊሲዎችን ነካና ዶክተር ክቡር ደግሞ ሌሎችን ጉዳዮች ይመለከታቸዋል ማለት ነው። ፖሊሲዎቹ አንዳንዶቹ አጠቃላይ ፖሊሲዎች የሆኑና በጨርቃጨርቅና በአልባሳት ኢንዱስትሪ ውስጥ የሚሰሩ ሴቶችን ያው somehow address ያደርጋል። ሌሎቹ ደግሞ ቀጥተኛ የስራ ሁኔታቸው፣ እነዚህ በጨርቃጨርቅና አልባሳት ኢንዱስትሪ ውስጥ የሚሰሩ ሴቶችን በቀጥተኛ የስራ ሁኔታዎችን affect የሚያደርጉ ናቸው። ለምሳሌ የጤና ፖሊሲውን፣ የኢትዮጵያን ጤና ፖሊሲ አይተናል። በተለይ የኢትዮጵያን የጤና ፖሊሲ ስናይ እዚህ ፋብሪካዎች ውስጥ የሚሰሩ ሴቶች general health coverage የላቸውም። ማለት በስራ ቦታ በሚሰሩበት ጊዜ የጤና አደጋ ከደረሰባቸው cover ያደርጋቸዋል ወይም ደግሞ ፋብሪካ ያሳክማቸዋል። ነገር ግን ሌሎች የጤና ችግሮች ቢገጥሟቸው ፋብሪካዎች የማሳከም ሁኔታ አቅምም እንደሌላቸው ነው የነገሩን። የለም። እና ይህንን እንግዲህ cover የሚያደርገው መንግስት ነው ማለት ነው። መንግስት ደግሞ የተለያዩ ፓኬጆች አሉት። ፖሊሲውንም ስናየው ደግሞ ለሁሉም ሰው basic የሆነ የጤና አገልግሎት የመስጠት አይነት ሁኔታ፣ ጤና ጣቢያዎች መኖራቸው እና አገልግሎት መሰጠቱ ለእነዚህ ሴቶች በጣም ትልቅ advantage እንደሆነ አይተነዋል። በዛ ምክንያት ነው አሁን ለምሳሌ የጤና ፖሊሲውን ያየነው። የትምህርት ፖሊሲውን ደግሞ በተለይ የቴክኒክና ሙያ part ኡ በቴክስታይል እና አልባሳት ኢንዱስትሪዎች ውስጥ ከሚሰሩት ሴቶች ጋር ይገናኛል። ከ50%፣ at least 50%ቱ ሰልጣኞቹ ሴቶች መሆን አለባቸው ይላል። ያንንም ደግሞ ተግባራዊ ሆኖ እንደሆነ ነው ሪፖርቱም የሚያሳየው እና ይሄ ትልቅ ነገር ነው። ምክንያቱም ኢንዱስትሪዎች ውስጥ ሲገቡ ብዙ ጊዜ ክህሎት የሌላቸውን ስራዎች ሰርተው ነው የሚገቡት እና እነዛ ደግሞ በጣም ጥቂት ነው፣ ክፍያው በጣም ዝቅተኛ ነው የሚሆነው እና ያንን ከሚሰሩ ክህሎት ያላቸው at least semi skilled የሆኑትን ስራዎች እንዲሰሩና የተሻለ ክፍያ እንዲከፈላቸው ያደርጋል። በተለይ በተለይ ደግሞ የሰራተኛና አሰሪው አዋጅ ደግሞ ቀጥታ በእነዚህ ኢንዱስትሪዎች ውስጥ የሚሰሩ ሴቶችን ይመለከታል እና ከብዙ ነገሮች አንጻር በተለይ ሴቶችን የተመለከቱ ብዙ provision ኦች አሉት እና ጥሩ ይዘት አለው። ደግሞ revise ም ተደርጓል። ለምሳሌ ስለ አነስተኛ ክፍያም የሚያወራ part አለው። Of course እሱ በቦርድ ነው የሚሰራው። ቦርዱ ተቋቁሟል፣ ግን ስራዎቹ ገና ብዙ የሚቀሩት ነገሮች አሉ። ግን ወደፊት እሱ ስራ ሲያልቅ የክፍያም ችግር የተወሰነ የመስተካከል ነገር ሊኖረው ይችላል። በተለይ አሁን የሰራተኛና አሰሪው አዋጁ ግን የተለያዩ ችግሮች አሉበት። አንድ ቅድም እንዳልኩት ይሄ የክፍያውን ጉዳይ የማስተናገዱ ነገር ገና አለማለቁ ነው። ሁለተኛ ደግሞ በደንብ የሚታየው በኋላ ዶክተር ክብሩም የሚያቀርበው labor inspection ይሰራል። ሰራተኛና ማህበራዊ፣ አሁን እንግዲህ ሰራተኛና Labor and Skills ነው ማለት ነው። እንግዲህ የዛን ጊዜ በሰራን ጊዜ ግን Labor and Social Affairs ስለነበረ ማለት ነው። እና ያንን ለመስራት በጣም resource የማጠር ነገር፣ የሰው የ qualified የሆኑ ሰዎች የማጠር ነገር አለ። Resource ኡም እንደዚሁ ያጥራል እና implementation ኑ ላይ ሲካሄድ ብዙ የሚያጥሩ ነገሮች አሉ። ግን ፖሊሲው ያው የተረቀቀው ነገር ደግሞ እንደ advantage ሊሰራበት የሚችል ደግሞ ብዙ opportunity አለ ለማለት ነው። የቀሩትን ዶክተር ክቡር ያቀርብልናል።
እንግዲህ ጥናቱ ላይ እንደተመለከተው ብዙ ሰራተኞች ቅድም ዶክተር ፍሬህይወት እንዳለችው ሴት ሆነው ተገኝተዋል የሰራንባቸው ፋብሪካዎች ውስጥ። ይሄ የሚያሳየው ደግሞ ለብዙ ስራ አጥ ለሆኑ ወይም ደግሞ economically inactive ለሆኑ፣ ለምሳሌ ለቤት እመቤቶች፣ ተማሪ ለነበሩ ሴቶች የስራ እድሎችን ፈጥሯል ማለት ነው ኢንዱስትሪው። ሴቶች ለምን እዚህ ስራ ላይ በዙ፣ የጨርቃ ጨርቅና አልባሳት ኢንዱስትሪ ላይ በብዛት ታዩ ለሚለው እንግዲህ literature ኡ የሚለው ሴቶች ፈጣን እጆች ያሏቸው፣ ለስራው የሚመቹ፣ በተጨማሪም ትዕግስተኛ ናቸው። ከዚህ በተጓዳኝ ደግሞ አነስተኛ ደሞዝ እየተከፈላቸው ስራውን መስራት የሚችሉ ናቸው ተብሎ ስለሚታሰብ ነው ተብሎ ይገለጻል። ከዚህ በተጓዳኝ ደግሞ ቤተሰብ ውስጥ በሁለተኛ ደረጃ ገንዘብ ማምጣት የሚጠበቅባቸው ወይም ደግሞ ገቢ ማምጣት የሚጠበቅባቸው ስለሆኑ ነው የሚል ነገር ይጠቀሳል። እኛ ጥናት ላይ ግን አብዛኛው ሴቶች ለብቻቸው የሚኖሩ፣ ያላገቡ፣ ስለዚህ በቀዳሚነት ገንዘብ በራሳቸው make የሚያደርጉ ስለሆኑ ይሄ ብዙም አብሮ የሚያስኬድ አይደለም። ከዚህ ይልቅስ ብዙም ክህሎት ስለሌላቸውና የትምህርት ደረጃቸውም አነስተኛ ስለሆነ ሌላ የተሻለ የስራ እድል ስላጡ የሚሰሩት ስራ ሆኖ ነው የተገኘው። ጥናቱ ላይ እንደተመለከተው አብዛኞቹ ሴቶች ከተቀጠሩ ጀምሮ ምንም አይነት እድገት አላገኙም። በተቀጠሩበት ወቅት የነበራቸውን ቦታ ይዘው ቀጥለዋል። ይህ ደግሞ ካላቸው የትምህርት ዝግጅትና ፋብሪካዎቹም ተጨማሪ ስልጠናዎች ስለማይሰጧቸው እንደሆነ ተስተውሏል። ከዚህ በተጓዳኝ ደግሞ አብዛኞቹ ሴቶች በሚባል ደረጃ ወደ 42.1% ስራችንን እናጣለን የሚል ፍራቻ አላቸው። በተለይ ከዚህ ውስጥ written የሆነ የተጻፈ የኮንትራት የሌላቸው ሴቶች ስራ እናጣለን በሚል ጭንቀት ውስጥ ነው ያሉት። ይሄ ደግሞ በስራቸው እርግጠኛ አለመሆንና ወደፊታቸው ደግሞ ጨለም ብሎ የመታየት ሁኔታ እንዳለው ጥናቱ አሳይቷል። እንግዲህ ሴት ሰራተኞች በአማካኝ በአሁኑ ጊዜ 2352 ብር በወር ይከፈላቸዋል። በአዲስ ኢንዱስትሪያል መንደር ውስጥ በአመት 32% እድገት ያገኛሉ። ይህ ማለት ለምሳሌ 1000 ብር የምታገኝ ሴት ሰራተኛ በአንድ አመት ውስጥ ወደ 320 ብር ጭማሪ ታገኛለች። በ small እና medium garment ኡ ደግሞ 29 ብር ከ25 ሳንቲም፣ ማነው 290 ብር ከ25 ሳንቲም ጭማሪ በአመት ከ1000 አንስተን የምናሰላው ከሆነ ይሄን ያህል ጭማሪ ታገኛለች ማለት ነው። ይሄ እንግዲህ ቀላል የሚባል አይደለም። ምንም እንኳን ደሞዙ ባይበቃም ፋብሪካዎቹ ግን በዚህ ሊመሰገኑ ይገባል። ሌሎች ስራዎችን ስናነጻጽር እስከ 4 እስከ 6% ያህል ጭማሪ ብቻ ስለሚያገኙ ይሄ በዛ ያለ ነው። ነገር ግን ለኑሯቸው በቂ ነው ተብሎ የሚገመት አይደለም። አብዛኛው የሚያገኙትን ገንዘብ ደግሞ ለምግብ፣ ለቤት ኪራይና ለትራንስፖርት አገልግሎት ስለሚጠቀሙት ገንዘብ save አድርገው ኑሯቸውን የማሻሻል ሁኔታ ይኖራል ተብሎ አይታሰብም። ከዚህ በተጓዳኝ ደግሞ ፋብሪካዎች ውስጥ የሚሰሩ ሴቶች ወደ 4.8%ቱ ብቻ ናቸው ከደሞዝ ውጭ ያሉ ጥቅማ ጥቅሞችን የሚያገኙት። ስለዚህ ኑሯቸውን ሊደጉም የሚችል ተጨማሪ ነገር እያገኙ አይደለም ማለት ነው። እንደውም አንድ የ factory የፋብሪካ ማናጀር ምን ብሎናል? በጣም ጥቂት ደሞዝ እንደምንከፍላቸው እናውቃለን። አንዳንድ ጊዜ ይገርመኛል፣ ለእኛ ለምን እንደሚሰሩ ሁላ ይገርመኛል የሚል ነገር ነግሮናል። እንግዲህ ሴቶች ተቀጣሪዎች ደግሞ ከፋብሪካ ውስጥ በመስራታቸው ቤት ውስጥም ሌሎች ኃላፊነቶች ስላሉባቸው ተጨማሪ ሸክም እንደሆነባቸው ነግረውናል። ለምሳሌ ፋብሪካ ውስጥ ከመቀጠራቸው በፊትና በኋላ ያላቸውን የቤት ስራ ሁኔታ ለማነጻጸር ሞክረን ነበር። ፋብሪካ ውስጥ መስራት ከጀመሩ በኋላ ጫናቸው አልቀነሰም። እንደውም አንዳንድ ስራዎቻቸው ይበልጥ ጨምረዋል። ይሄ የሚያሳየው ምንም እንኳን ገንዘብ ለማግኘት ጥረት እያደረጉ እና ተቀጥረው እየሰሩ ቢሆኑም የቤት ውስጥ ስራዎቻቸው ተጨማሪ ጫናን እንደፈጠሩባቸው ነው። ይህ ቁጥር in fact አነስ ብሎ ሊታይ ይችላል። የ percentage ስታዩት distribution ኑን ከ30% በታች ነው ለአብዛኛው። ይህ የሆነበትን ምክንያት ብዙዎቹ ወደ 60%ቶቹ ስላላገቡና በኪራይ ቤት ብቻቸውን ወይም ከጓደኞቻቸው ጋር የሚኖሩ ስለሆነ ነው። የጤና ሁኔታቸውን በተመለከተ ብዙዎቹ እንዳየነው በጥናታችን በጣም ከፍተኛ የሚባል ጉዳት አልደረሰባቸውም። በመርፌ የመጎዳት፣ እጆቻቸውን በመርፌ የመወጋት ጉዳት የተወሰኑት አጋጥሟቸዋል። ለዚህም ፋብሪካዎቹ ተገቢውን የሚባል አይነት ሕክምና እንዲያገኙ አድርገዋል። ከዚህ በተጨማሪ ግን ለረጅም ሰዓት ቆመው ስለሚሰሩ እግሮቻቸው ላይ የማበጥ እና አንዳንዶቹ እንደውም ኩላሊታችንን አሞናል የሚል ነገር ሪፖርት አድርገዋል። ስለዚህ ይሄ አይነት የጤና ችግር ያስከትልባቸዋል ማለት ነው። ነገሮችን እንዲብሱ የሚያደርገው ደግሞ ምንም አይነት የጤና ፖስቶች ወይም ደግሞ center ኦች በፋብሪካዎች ውስጥ አይገኙም። ይሄ ደግሞ ፈጣን የሆነ የሕክምና አገልግሎት እንዳያገኙ ሆኗል ማለት ነው። ከዚህ ጋር በተገናኘ እንግዲህ recommend የምናደርገው የ social health insurance ይሄን ነገር ይሄን ችግር ሊፈታ ይችላል ብለን እናስባለን። እንግዲህ ብዙ ሰራተኞች በእርግጥ ከ54.9% የሚጠጉ ሰራተኞች ጥሩ የሚባል ወይም ደግሞ ደህንነቱ የተጠበቀ ቦታ ላይ ነው ስራ እያከናወንን ያለ ነው የሚል ሪፖርት አቅርበዋል። እኛ ግን observe እንዳደረግነው፣ እንደታዘብነው ፋብሪካዎች ውስጥ በመሄድ ብዙ ሰራተኞችን ለአደጋ የሚያጋልጡ ችግሮች አሉ። በተለይ በአነስተኛና ጥቃቅን ኢንተርፕራይዞች ውስጥ በቂ የሆነ የእሳት ማጥፊያ የለም። የመጀመሪያ እርዳታ ሊያገኙበት የሚችሉ የሚችሉበትም ሁኔታ በጣም የተገደበ ነው። ኤሌክትሪኮች፣ የተላጡ ኤሌክትሪክ ገመዶች በየቦታው ይታያሉ። ይሄ ህይወታቸው ላይ አደጋ ሊያስከትል የሚችል ስለሆነ መታረም እንዳለበት ተሰምቶናል። የሽንት ቤት አገልግሎትም በጣም የተገደበ ነው። ብዙ ሽንት ቤቶች ንጹህ አይደሉም። በተለይ በ medium እና በ small garment ኢንተርፕራይዞች ሰራተኞች ብዙ ጊዜ ከአራተኛ ፎቅ እታች ወርደው ለመጠቀም ይገደዳሉ። ይሄንን እንደ ችግር ታዝበናል። እንግዲህ ምንም እንኳን የ labor የአሰሪና ሰራተኛ አዋጁ ለሰራተኞች የተለያዩ ክህሎታቸውን ሊያሳድጉ የሚችሉ ስልጠናዎችን እንዲሰጡ ቢያዝም ይህ ሲሆን አልታየም። በተለይ gender sensitive የሆኑ training ኦች ፋብሪካዎች ውስጥ እንደማይሰጡ ነው ለመታዘብ የቻልነው። በቂ የሆነ የፖሊሲ ድጋፍ፣ የህግ ድጋፍ ከመንግስት በኩል አለ። ነገር ግን ይሄ እታች ድረስ ወርዶ፣ ፋብሪካዎቹ ድረስ ወርዶ ሴቶችን ተጠቃሚ እንዲሆኑ ግን ሲያስችል አልታየም። ከዚህ በተጨማሪም እንግዲህ የሴት ሰራተኞች የ trade unions የሰራተኛ ማህበራት አባል ሆነው አላገኘናቸውም። ሙሉ በሙሉ ሁሉም በሚባል ደረጃ ማለት ነው። ይሄ ደግሞ ከአሰሪዎቻቸው ጋር በመደራደር ጥቅማቸውን እንዳያስከብሩ የክፍያ ጥያቄዎች፣ ሌሎች የመብት ጥያቄዎችን አንስተው ተደራድረው ጥቅማቸው እንዳይከበር ሆኖ ተገኝቷል ማለት ነው። እንግዲህ empowerment እና leadership ን በተመለከተ ብዙ ሴቶች የአመራር ቦታ ላይ አላገኘንም። ምናልባት እንደው ለመጠቀስ ካለበትም የ line supervisor ሆነው ብዙ አመት ያገለገሉ ሴቶች promoted የሚሆኑት ወደ line supervisor ነው። ከዛ ባለፈ ግን ብዙም የአመራር ሚና ሲጫወቱ አልታየም። ከዚህ በተጓዳኝ ግን ጥሩ የሚባል ግንኙነት ከአሰሪዎቻቸው ጋር እንዳላቸው ተረድተናል። በተለይ line supervisor ኦቹ ሴቶች ስለሆኑም ሊሆን ይችላል ጥሩ የሚባል ግንኙነት እንዳላቸው ነው ለመታዘብ የቻልነው። እንግዲህ ከዚህ በፊት የተደረጉ ጥናቶች ብዙ ያሳዩት ነገር sexually harass እንደሚደረጉ ሴቶች፣ ጾታዊ ጥቃት እንደሚደርስባቸው በፋብሪካዎች ውስጥ ብዙ ጥናቶች አሳይተዋል። እኛ በሰራነው በዚህ ጥናት ግን ሪፖርት አልተደረገም። ይሄም የሚያበረታታ ነው። ሴቶቹ፣ ሴት ሰራተኞቻችን ምን ብለው ተናግረዋል? እንዲህ አይነት ጥቃት አጋጥሞን አያውቅም ብለዋል። ይሄ የሆነበት አንዱ ምክንያት እንግዲህ line supervisor ኦቹ ብዙ ግንኙነት ያላቸው ከሴት ሰራተኞች ጋርም ስለሆነ ሊሆን ይችላል። በተጨማሪም ደግሞ እንዲህ አይነት ሪፖርት የማድረግ tendency ያቸው የሴት ሰራተኞች ይሄን ሪፖርት የማድረግ tendency ዝቅተኛ ሆኖ ሊሆን ይችላል። ይሄንን ማድረግ የሚቻለው እንግዲህ ምናልባት ሚስጥራዊነቱ የተጠበቀ ጥቆማን መቀበል የሚችሉበትን መንገድ ፋብሪካዎች በማመቻቸት ሪፖርት እንዲደረግላቸው ሊያደርጉ ይችላል። ነገር ግን ይሄ እውነት ሆኖ ከተገኘ ደግሞ እሰየው የሚያስብል፣ ይበል የሚያሰኝ፣ ለሌሎችም ፋብሪካዎች አርአያ ሊሆን የሚችል ተግባር ስለሆነ መደነቅ ያለበት ነገር ነው። ከዚህ በተጨማሪም እንግዲህ ከፍተኛ የሆነ ሙቀት እንደሚያጋጥማቸው፣ ፋብሪካ ውስጥ በሚሰሩበት ሰዓት የትራንስፖርት ችግር እንዳለባቸው፣ የምግብ ችግር እንዳለባቸው ተረድተናል። አንዳንድ ጊዜ የ bathroom break ኦቻቸው ለመጸዳጃ ቤት መጠቀም በሚፈልጉበት ሰዓት በፈለጉት ሰዓት መጠቀም እንደማይችሉና የተገደበ ሰዓት በፋብሪካው እንደተቀመጠላቸው፣ ይሄ ደግሞ ስራቸው ላይ እንቅፋት እንደፈጠረ ተረድተናል። ይሄ ደግሞ በተለይ በተለይ በእርግዝና ወራትና ሴቶች የወር አበባ በሚያዩበት ሰዓት ከፍተኛ እንቅፋት እየፈጠረባቸው ያለ ነገር ነው። ከዚህ በተጓዳኝ አንዳንድ ጊዜ ስራ አርፍዶ የመምጣት፣ ሌሎች ኃላፊነቶችን በመወጣት ምክንያት ስራ የመቅረት ሁኔታ፣ በዚህም ምክንያት አንዳንድ ቦነሶችን የማጣት ተግዳሮቶች እንዳጋጠሟቸው ተረድተናል።
የኮቪድ-19 influence ተጽዕኖ እንደተፈራው አይደለም። እንግዲህ ይሄ በዚህኛው ሴክተር ብቻ ሳይሆን በተለያዩ፣ ነገር ግን የተወሰኑ ፋብሪካዎች ምርታቸው ቀንሷል። ይሄ ደግሞ የሴት ሰራተኞች የሚያገኙትን ማትጊያና ቦነስ እንዲቀንስ አድርጓል። የተወሰኑ ሰራተኞች ደግሞ በበሽታው በመያዛቸው በጊዜው የተወሰነ የመገለል ሁኔታ፣ ከ society ው ከህብረተሰቡ የመነጠል ሁኔታ ውስጥ ገብተናል። ቤትም ውስጥ ለተለያዩ የጾታዊ ጥቃቶች ተዳርገናል ያሉ አሉ። ግን በቁጥር በጣም በጣም አናሳ ናቸው። ፋብሪካዎቹ ኮቪድ-19 በገባ ጊዜ ጥሩ የሚባል የጥንቃቄ እርምጃ እንደወሰዱና በቂ የሆነ ራስን የመጠበቂያ መሳሪያዎች እንዳቀረቡላቸው ተናግረዋል ማለት ነው። እንግዲህ trend ኡን ስናይ የቴክስታይል ኢንዱስትሪ ብዙ እድሎችን፣ የስራ እድሎችን እየፈጠረ የሚጓዝ ኢንዱስትሪ እንደሆነ ነው የተረዳነው፣ በተለይ ስራ አጥ ለሆኑ ወገኖቻችን። ነገር ግን ብዙ ሰራተኞች ደግሞ በአጭር ጊዜ ስራውን እየለቀቁ ይሄዳሉ፣ የሚከፈላቸው ክፍያ አናሳ ከመሆኑ አንጻር ማለት ነው። ከዚህ በተጨማሪ ደግሞ ቅድም የጠቀስኳቸው አይነት challenge ኦች እየገጠሟቸው ነው። ቅድም የጠቀስኳቸው አይነት ተግዳሮቶች እያጋጠሟቸው ይገኛል። አቅማቸውንም ለማሳደግ ብዙ አይነት ስልጠናዎች እየተሰጧቸው አይደለም። ከፋብሪካዎቹ በኩል የሚነሳው ስልጠናዎችን እንዳንሰጥ፣ ስልጠና መቀበልና ክህሎታቸውን ማዳበር የሚችሉ አይነት ሰራተኞች አይደሉም እየመጡልን ያሉት። በትምህርት ደረጃቸው ወይም ደግሞ በሌሎች ክህሎቶቻቸው ትምህርትን መቀበል የሚችሉ አይደሉም የሚል አይነት ንግግር ነው የሚደረገው። ይሄ ግን በጣም stereotypical የሆነ አነጋገር ይመስላል። ምክንያቱም እኛ እንደ ቀጣሪ ማድረግ ያለብን የሚመስለን ለሴቶች ወይም ደግሞ ላልተማሩ ሴቶች፣ አቅም ለሌላቸው ሴቶች የሚመጥን አይነት የስልጠና ፕሮግራሞችን፣ አቅማቸውን የማጎልበቻ ፕሮግራሞችን ማዘጋጀት ይገባል እንጂ የተሻለ አቀባበል ስለሌላቸው ብሎ መደምደሙ ፋብሪካውንም ለኪሳራ ይዳርጋል። የተሻለ አቀባበልና ትምህርት ቢኖራቸውም እነሱም ይሄንን ስራ ላይፈልጉት ስለሚችሉ ማለት ነው። በአጠቃላይ ያላቸው የስራ ሁኔታ እንዳልኳችሁ በብዙ ችግሮች የተተበተበ አይነት ስለሆነ ለነሱም እድገት ለፋብሪካውም እድገት አመቺ ላይሆን ይችላል። እንደውም ብዙ ሴት ሰራተኞች አሁን ፋብሪካዎቹን እየተጠቀሙ ያሉት ሌላ ስራ እስከሚገኝ እንደ መቆያ አድርገው ነው። እንደውም አንድ የፋብሪካ ስራ አስኪያጅ 30 ብር ጭማሪ እንኳን ቢያገኙ ጥለውን የሚሄዱ ናቸው እና በአጭር ጊዜ እየተቀያየሩ ስላስቸገሩን እኛም ለመስራት ከነሱ ጋር በጣም እየተቸገርን ነው ስላለ በከፍተኛ ችግር ውስጥ ያለ ተቋም ነው ብለን ወይም ሴክተር ነው ብለን እንገምታለን። እንደ ማጠቃለያ እንግዲህ ዶክተር ፍሬህይወትም እንዳቀረበችው መንግስት በቂ የሆኑ ፖሊሲዎችን አዘጋጅቷል ብለን እናምናለን። ነገር ግን እነዚህ ፖሊሲዎች የሚተገበሩበት፣ እነዚህ ስትራቴጂዎች እታች ድረስ ወርደው የሚተገበሩበት ግን በቂ መዋቅር በተለይ በፋብሪካ ደረጃ አልተዘረጋም የሚል አመለካከት ነው ያለን። ዝቅተኛ የሆነ ደሞዝና እድገት ላይ ስንመጣ ደግሞ የማደግ ሁኔታቸው በጣም የተገደበ ስለሆነ የስራ እድገታቸው፣ የጤናቸው ጉዳይና unsafe የሆነው ወይም ደግሞ ደህንነቱ ያልተጠበቀ የመስራት ሁኔታ ውስጥ ስላሉ ይሄን ነገር መገለጫው ነው ብለን ልንወስድ እንችላለን ብለን እናስባለን። በቂ የሆነ ድጋፍም በፋብሪካዎቹ ዘንድ እየተደረገ ነው ብለን አናምንም። እንደ ምክረ ሀሳብ በስተመጨረሻ ማንሳት የምንፈልገው እንግዲህ አንድ የሰራተኛ ማህበራትን ማቋቋም ያስፈልጋል በየፋብሪካዎቹ። ይሄ ቅድም እንዳልኩት በበቂ ሁኔታ ክፍያን ተደራድሮ የማስጨመር፣ ስልጠናዎችን የማግኘት፣ ሌሎች ጥቅማ ጥቅሞችን የማግኘት ሁኔታን ለማስከበር ይረዳል በሚል ማለት ነው። ፖሊሲ ማውጣትና regulation ማውጣት ብቻውን በቂ ስላልሆነ ደግሞ እስከ ታች ድረስ ባሉ አደረጃጀቶች እነዚህን ፖሊሲዎች ሊፈጽሙ የሚችሉ አካላትን ማብቃት ያስፈልጋል የሚል ምክረ ሀሳብም አለን። ሌላው ዝቅተኛ የሆነ ከዚህ በታች ሴቶች መከፈል የለባቸውም ተብሎ መገለጽ ያለበት በአሰሪና ሰራተኛ አዋጁ የተደነገገ ነገር ግን እስካሁን መንግስት ወይም ሌሎች አካላት እግራቸውን እየጎተቱ ያሉበት የ wage board ወይም የ salary board እስካሁን አልተቋቋመም። እሱ መቋቋም አለበት ብለን እናስባለን። ነገር ግን 3,000 ብር ብቻ ብሎ መወሰኑም በቂ አይደለም። አሁን ባለው chronic inflation ምክንያት ነገሮች በጣም እየተወደዱ ስለመጡ ብቻውን ይሄ በቂ ላይሆን ይችላል። ስለዚህ በተለይ በኢንዱስትሪ ፓርኮች ውስጥ ለሴት ሰራተኞች የመኝታና የምግብ አገልግሎት፣ በተለይ የመኝታ አገልግሎት የቤት ኪራይ ዋጋ በየጊዜው እየጨመረ ስለሆነ ይሄ ቢዘጋጅ ጥሩ ነው ብለን እናስባለን። የ labor inspection ኑን በሞልሳ ብቻ ከሚካሄድ እታች ባሉ አደረጃጀቶች በወረዳ ደረጃ ለምሳሌ ቢካሄድ የተሻለ ነገሮችን የመቆጣጠርና ሪፖርት የማድረግ ሁኔታ ይኖራል ብለን እናስባለን። ሌላው ሰራተኞችን ማብቃት ይቻላል፣ ማሰልጠን ይቻላል። በተለይ የሚሰለጥኑ ሰራተኞች አይደሉም እየመጡልን ያሉት እያለ ነው ፋብሪካዎቹ። ይህ ደግሞ የአቅም ውስንነት እንዳላቸው ስለሚያሳይ መንግስት ከተለያዩ ማህበራዊ ወይም ሰናይ የበጎ አድራጊ ድርጅቶች ጋር በመተባበር ስልጠናዎችን ሊያዘጋጅ ይችላል የሚል አመለካከት አለን። በተለይ የ pink ና blue መልበስ በሁለቱ ጾታዎች የሚያሳስባቸው የ feminist organization ኖች ከዚህ ይልቅ ሙያ የሆነውን ሴቶቻችንን ሕይወት የሚለውጠውን ነገር ላይ ቢያተኩሩና ሴቶቻችን አቅማቸው ከጎለበተ በኋላ የሚለብሱትን ነገር ቢመርጡ በራሳቸው ብንተዋቸው የሚል ሀሳብ አለኝ። በእኔ በኩል ጨርሻለሁ። በስተመጨረሻ ማመስገን የምንፈልጋቸው አካላት አሉ። በመጀመሪያ of course የሴት ሰራተኞች፣ ያጠናናቸውን የቅጥር ሴት ሰራተኞች እናመሰግናለን። ካለ እነሱ ይሄ ጥናት አይኖርም ነበር። ሌሎች የፋብሪካ ባለቤቶችና ማናጀሮችንም በከፍተኛ ሁኔታ እናመሰግናለን። ቅድም እንዳልኳችሁ በኮቪድ ምክንያት ብዙ company ዎች፣ ብዙ ፋብሪካዎች በራቸውን ዘግተውብን ስለነበረ እነሱ ስለፈቀዱልን ከልብ እናመሰግናለን። ከዚህ በተጨማሪ እዚህ ያላችሁ የተለያዩ የመንግስት ቢሮ ተወካዮች በጥናቱ ላይም ስለተሳተፋችሁ፣ ጥናቱንም እንዲተገበር ደብዳቤ በመጻፍ ጭምር ስለተባበራችሁን በጣም እናመሰግናለን። Data collection ላይ የተሳተፉ አባሎቻችንን በጣም እናመሰግናለን። በስተመጨረሻም ደግሞ የ Forum for Social Studies staff ኦችን ከአመራሩ ጨምሮ ምንም አይነት የገንዘብና ሌሎች ችግሮች ሳይገጥሙን ጥናቱን እንድንሰራ ስለተባበሩን ከፍተኛ ምስጋና እናቀርባለን። ጨርሻለሁ።
ዶክተር ሊያ ገዛኸኝ በ social anthropology department ረዳት ፕሮፌሰር ነች። የ PhD ዲግሪዋን በዛው በአዲስ አበባ ዩኒቨርሲቲ ነው የሰራችው። ብዙ በሴቶች ጉዳዮች አካባቢ የሚያጠነጥኑ ጥናቶችን አካሂዳ ለህትመት ውጤታቸውን ለህትመት አብቅታለች። ዶክተር ኪያ በአሁኑ ጊዜ በዚህ ጥናት እየተሳተፈች እያለች በሌሎችም ጥናቶች እንደዚሁ እየተሳተፈች ነው። ዶክተር ተስፋዬ ዘለቀ ላለፉት 7 ዓመታት በአዲስ አበባ ዩኒቨርሲቲ በመምህርነት እያገለገለ ይገኛል። ከመምህርነት በተጨማሪም በትምህርት ክፍሉ በምርምር ቴክኖሎጂ ስርጸት እንዲሁም በአሁኑ ጊዜ በሀገር ልማት ጥናት ኮሌጅ ዲን ሆኖ እያገለገለ ነው። ዶክተር ተስፋዬ ከተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች ጋር በምርምርና በማማከር ስራ አገልግሎት የመስራት ልምድ አለው። እሱም እንደዚሁ ብዙ ጽሁፎችን አበርክቷል፣ አሳትሟል። እሺ፣ አሁን እንግዲህ 30 ደቂቃ ብቻ ነው ያላችሁ። ይህን 30 ደቂቃ ተጠቀሙበት።
በምንለው ቦታዎች ላይ ነው። ከዛ ባሻገር ግን low skill labor ላይ ነው ያሉት። ወደዚህ ደረጃዎች ላይ እንዳይመጡ የሆነበት ምክንያት ተብሎ በአብዛኛው የሚጠቀሰው ያው የትምህርት background ኣቸው ዝቅተኛ መሆኑ እንዲሁም ደግሞ የስራ ልምድ የላቸውም የሚል ነው። በምንጠይቅበት ጊዜ ግን ምን ያህል እነዚህ ቦታዎች ሴቶችን አፈላልጎ vacancy አውጥቶ ለዚህ ቦታ ብቁ ናቸው የሚለውን ሴቶችን promote አድርጎ ወደዚህ ፖዚሽኖች ያመጣል የሚለውን በምናይበት ጊዜ በጣም የተወሰነ ነው። አብዛኞቹ ሴቶች የምናገኛቸው labor union ላይ እንደ members ወይም ደግሞ gender ኮሚቴ ላይ፣ safety ኮሚቴ ላይ እንደ አባል ይካተታሉ። ነገር ግን ውሳኔ ሰጪነታቸው በጣም ውሱን ነው። በአብዛኛው እንደ ኔትወርክ የሚጠቀሙት እቁብና እድርን ነው። ግን ይህም በጣም ደሞዛቸው ትንሽ በመሆኑ የተነሳ እዚህ ላይም ለመሳተፍ ብዙም ፈቃደኞች አይደሉም ሴቶች።
ከሚያገኙት opportunities እና benefits ጋር በተያያዘ በዋናነት ደሞዙ ነው የሚጠቀሰው። ምንም ያህል ሁለቱም ቦታዎች ላይ ስናናግራቸው ወጪያቸውን ለመሸፈን በቂ ባይሆንም ለቤተሰቦቻቸው ወይም ደግሞ ራሳቸውን ለማስተዳደር የተወሰነ የሚደጉሟቸው የሚሆን ደሞዝ እንዳላቸው ነው ያሳወቁን። Minimum wage ኡ በሁለቱም farm ኦች ላይ approximately ወደ 1450 ብር ነው ያላቸው። ከዛም ባሻገር ግን incentive ያገኛሉ። ለምሳሌ ሳይቀሩ በወር ውስጥ ሙሉ full attendance ካላቸው 150 ብር በ per month የሚያገኙበት ሁኔታ አለ። የምግብ incentive አለ ወደ 60 ብር። ከዛም ባሻገር ደግሞ የ company ው profit ታይቶ ቦነስ በየአመቱ የሚሰጣቸው ሁኔታዎች አሉ። Salary increment ም አለ። ነገር ግን regular አይደለም፣ ዩኒፎርምም አይደለም። በምን ደረጃና በምን መስፈርት ነው የሚለውም ግልጽ አይደለም። ስለዚህ ከ350 ብር እስከ 1000 ብር በየአመቱ ደሞዛቸው የሚጨመርበት ሁኔታዎች አሉ። ከዛም ባሻገር የ wage difference ኡን affect የሚያደርገው በዛ farm ውስጥ የነበራቸው years of experience እንዲሁም skill ኣቸውና efficiency ያቸውም matter ያደርጋል። Department ኡ የሚሰሩበትም department ተጽዕኖ አለው። ለምሳሌ አበባ የሚቆርጡና picking ላይ ያሉ፣ packaging ላይ ያሉት ኬሚካል ላይ ካሉት ዝቅተኛ ደሞዝ ነው የሚያገኙት። የዚህ ምክንያት ተብሎ የተወሰደው chemical department ላይ ያሉት exposure አላቸው፣ risk አለው ስራው። ስለዚህ የተሻለ payment የሚያገኙበት ሁኔታ አለ። በዚህ ስራው ላይ ደግሞ በአብዛኛው engage የሚያደርጉት ወንዶች ናቸው። ከ wage benefit ኡ በተጨማሪ ደግሞ ከ non wage benefits የምንላቸውም ጥቅማ ጥቅሞች አሏቸው። በመጀመሪያነትና በዋናነት የተጠቀሰው transportation ነው። በሁለቱም farm ኦች ላይ እንደ ጥሩ ተሞክሮ ያየነው ለሰራተኞች ቀንና ማታ ላይ የ transportation service ይሰጣል። ይህም ከወጪን ከመቀነስ ባሻገር ሴቶች ከጥቃት የሚድኑበትም ሁኔታዎች የተመቻቸበት ነው። ምክንያቱም በአብዛኛው ሴቶቹ የሚገቡት በጠዋት early morning ላይ ነው። ያም ለሌቦች እንዲሁም ደግሞ ለ violence ክፍተትን የሚሰጥ ስለሆነ transportation supply መኖሩ ይሄንን አስቀርቶልናል እና እንደ ጥሩ ተሞክሮ ያነሱበት ሁኔታ አለ። ከዛም ባሻገር ደግሞ የ health service provision አለ። በሁለቱም farm ኦች ላይ health center ኦች establish ተደርገዋል። First aid emergency ዎች ይሰጣሉ። ነገር ግን አብዛኞቹ እንዳነሱት በቂ አይደለም service ኡ፣ limited የሆነ አገልግሎት ነው እየሰጣቸው ያለው። አስታውሳለሁ አንድ ሴት ሰራተኛ እዛ ውስጥ የነገረችን ፔኒሲሊን ለመውሰድ ምን እሰራለሁ፣ እዛ ምን ያስኬደኛል የሚል ነገር አንስታልን ነበር። ስለዚህ በጣም ውሱን የሆነ አገልግሎቶችን ነበር ነው የሚያገኙት። ከዛ ባሻገር ለምግብ ተብሎ እንደ ደሞዛቸው ላይ ተጨምሮ የሚሰጥ ገንዘብ አላቸው። Training ኦችን እና የትምህርት እድሎችንም የሚመቻቹባት አጋጣሚዎች አሉ። ግን አብዛኛው ጊዜ ይሄ ለ high level management ላይ ላሉ ሰዎች የተወሰነ ነው የሚል ነገር ነው የሰማነው። Counseling service ኦችን በእነዚህ health center ኦች ላይ ይሰጣሉ። በተለይ ደግሞ ከ sexual and reproductive health ጋር በተያያዘ፣ ምክንያቱም አብዛኞቹ ሰራተኞች ሴቶች ከመሆናቸው ጋር በተያያዘ ማለት ነው። ከዛም በተጨማሪ ሽንት ቤቶች፣ ንጹህ ውሃ እንዲሁም shower room ኦች የተመቻቹበት ሁኔታዎች አሉ በሁለቱም ቦታዎች ላይ። ካፍቴሪያዎችም በቅናሽ ምግብ ለሰራተኞቻቸው ያቀርባሉ። ነገር ግን ልብስ መቀየሪያ እንዲሁም ደግሞ መኖሪያ ቤቶች ለሰራተኞች አልተመቻቸም። አብዛኞቹን ሰራተኞች በምናናግራቸው ሰዓት ዋናው concern ኣችን ብለው ያነሱትም ይህ የቤት provision ወይም facility ያለመኖሩ ነው። እዛ አካባቢ ላይ ከተማ እንደመሆኑ አንጻር የቤት ኪራይም በጣም ከፍተኛ ነው። ከሚያገኙት የደሞዝ አንጻር የማይገናኝ ስለሆነ farm ኦቹ housing facility ዎችን ቢያመቻቹላቸው የበለጠ እንደሚጠቀሙ ጠቅሰዋል። ከዛም ባሻገር financial service ኦች በአንዳንድ farm ኦች ላይ የሚሰጥበት ሁኔታዎች አሉ። ለምሳሌ ጆይቴክ ላይ credit loan ለሰራተኞቻቸው የሚሰጡበት ሁኔታዎች አሉ። አሁንም ይሄም ለ management team ኡ የተወሰነ ነው።
ከዛም በተጨማሪ ግን financial service ኦችን በአብዛኛው የሚሰጠው ይሄ informal network የምንለው ነው። እቁብና እድር ማለት ነው። እርስ በርስ ሰራተኞች የሚተጋገዙበት፣ አንድነታቸውን የሚያጠናክሩበት እንዲሁም ደግሞ በገንዘብ የሚረዳዱበት ተቋም ሆኖ ነው ያገኘነው። ቅድም እንዳነሳሁት ከጤና service አኳያ first aid emergency ይሰጣል። ከዛ ባሻገር treatment የሚያስፈልገው ሲሆን ደግሞ በአቅራቢያው ወዳለ የጤና ተቋም refer ይደረጋሉ። በስራ ላይ ባጋጠመ accident ከሆነ ደግሞ farm ኡ ሙሉ በሙሉ ወጪያቸውን የሚሸፍንበት ሁኔታዎች ነው ያሉት። ከተለያዩ ተቋማት ጋር አብረው በመሆን፣ ከመንግስትም እንዲሁም ደግሞ መንግስታዊ ያልሆኑ ተቋማት ጋርም በመሆን training ኦችም ለሴት ሰራተኞች ስለ ኮቪድ፣ HIV AIDS፣ family planning፣ SRH እንዲሁም gender እና health ጋር በተያያዙ training ኦች የሚሰጡባቸው ሁኔታዎችም አሉ ማለት ነው። ከ work safety procedure እና system ጋር በተያያዘ safety policy regulation እና procedure ኡ ሁሉም farm ኦች ላይ እንደ መመሪያ ተቀምጧል። አብዛኞቹም ይህንን ለመከተል ሙከራዎችን የሚያደርጉበት ሁኔታዎች አሉ። EHPA ም ይህንን regularly እየተከታተለ እንደሚገኝ ነው ያየነው። በአብዛኛው ከ training እና awareness creation ጋር ነው የሚያያዘው። ይህም በተለይ ደግሞ ከ flower farm ጋር በተያያዘ ከኬሚካል ስርጭት ጋር በተገናኘ ነው ብዙዎቹ training ኦች የሚሰጡት፣ awareness creation ኦች የሚሰጡት ማለት ነው። ሰራተኞችም ራሳቸውን ከአደጋ ለመከላከል የሚጠቀሙባቸው gloves በ farm ኡ provide ይደረጋል። ነገር ግን ባለው በጀት ይወሰናል ማለት ነው። አንዳንዴ በአመት አንድ የሚሰጥበት ጊዜ አለ። አንዳንዴ ደግሞ በአመት ሁለቴ ከዛም በላይ የሚያገኙበት ወቅቶች አሉ። አብዛኞቹ ግን የሚጠቀሟቸው protection equipments quality ያቸውን ጥያቄ ውስጥ የሚያስገቡበት ጊዜዎች አሉ። Safety ኮሚቴ የሚባሉ የተቋቋሙ አሉ። እነሱም ለ management team ኦች ብዙ ጊዜ ይህንን አቤቱታ እንዳቀረቡ አንስተዋል። ነገር ግን በበጀት ምክንያት ወይም በሌሎች ምክንያቶች ይህ ምላሽ አልተሰጣቸውም። Chemical department ላይ የሚሰሩ ደግሞ ሰራተኞች ከዚህ ባሻገር medical checkup በየአመቱ እንዲያደርጉ የሚጠየቁበትም ሁኔታዎች አሉ። ከቅሬታ complaint handling mechanism ጋር በተያያዘ ውሱን የሆነ system ነው ያለው በሁለቱም farm ኦች ላይ። አብዛኛውን ጊዜ ደግሞ informally handle የሚደረግበትም ጊዜዎች አሉ። በዋናነት HR department ኡ ነው ኃላፊነትን ወስዶ ቅሬታዎችን ምላሽ የሚሰጠው። ነገር ግን ሰራተኞች ለ HR department ሄደው አቤቱታቸውን ለማቅረብ ይፈራሉ። ምክንያቱም ስራዬን ላጣ እችላለሁ፣ ከዛም ጋር ተያይዞ retribution ሊኖር ይችላል የሚል ፍርሃት ስላላቸው አብዛኛውን ጊዜ ወደ እነሱ የሚመጡበት አጋጣሚዎች የተወሰኑ ናቸው። ከ sexual harassment ጋር በተያያዘ gender ኮሚቴ ወይም gender unit የሚባሉ የተቋቋሙ አሉ። ይህንን ለ management ኡ ለማቅረብ እንዲሁም ደግሞ solution ለማግኘት የሚያስችል ማለት ነው። በመንግስትም ደረጃ በቅርበት ከ flower farm ኦቹ ጋር የሚሰሩበት ሁኔታዎች አሉ። በተለይ labor union ኑን support ከማድረግ አንጻር ጥያቄዎችም ካሉ በመንግስት ደረጃ መቅረፍ የሚቻል ከሆነ እነዛንም address ለማድረግ በተለይ ደግሞ የ labor office ከ farm ኦቹ ጋር በየአመቱም regularly visit እንደሚያደርጉ ተረድተናል። Training ኦችንም በተለይ ደግሞ ከ EHPA ጋር በመሆን የሚሰጡበት ሁኔታዎች አሉ። ወደ challenge በሚመጣበት ጊዜ በዋናነት የተነሳው violation of rights ነው። በተለይ ደግሞ ይሄ ከማግለልና discrimination፣ harassment እና unfair treatment ጋር ተያይዞ ቅድም እነ ክቡር እንዳነሱት management ኡን በምናወራበት ጊዜ፣ በመንግስት ደረጃ ላይ federal level ን በምናወራበት ጊዜ ይህ ነገር ብዙም አይሰማም፣ እየተከሰተ አይደለም የሚል ነገር ነው የተነሳው። ሰራተኞችን ማውራት በምንጀምርበት ሰዓት የለም የሚል ነገር ይነግሩናል። በኋላ ላይ ግን IDI in-depth interview ዎችን በምንሰራበት ወቅት የሰማነው sexual harassment፣ physical violence በ flower farm ኦች ውስጥ አለ፣ ነገር ግን ሪፖርት አይደረግም። ሪፖርት የማይደረግባቸው ምክንያቶች ተብሎ ከተጠቀስበት አንደኛ system ኡ complaint handling mechanism ኡ ወይም system ኡ በደንብ established አለመሆኑ፣ ሁለተኛ informally ም Resolve እንዲያደርጉ የሚገደዱባቸው ሁኔታዎች አሉ። አንደኛው farm ላይ አንድ case አንስተውልን ሴቷን sexual harassment ወይም ደግሞ sexual violence ተጠቂ የሆነች ሴት ሪፖርት አድርጋ ተስማምተው እንዲያልፉ የተነገራት ጊዜዎች፣ ከዛም በኋላ የ10 ቀን ደሞዙ ተቆርጦ ሰውየው ተመልሶ ወደ ስራ እንዲገባ የተደረገበት ሁኔታ አለ። ስለዚህ ከዛም አልፎ ማስፈራራት እና ለምን ሪፖርት አደረግሽ በማለት ከስራዋ እንድትለቅ የሆነበት ሁኔታዎች አሉ። ስለዚህ ይህንን avoid ለማድረግ ብዙዎቹ ሴቶች መጥተው ሪፖርት አያደርጉትም ያለውን physical violence እና sexual harassment። ነገር ግን ሪፖርት ከተደረጉት መካከል በጣም ዝቅተኛ ናቸው። ከስራው ጋር በተያያዘ high temperature፣ lack of ventilation በጣም የሚነሳ ነው። Green house ኦች ውስጥም ገብተን እንዳየነው በጣም ሙቀት አለ። በደንብ ያም ብዙዎቹ እንዳነሱት ለጤና ችግሮች እንደጋረዳቸው ነው። በአብዛኛው የራስ ምታት አለን፣ ሌሎችም የጤና እክሎችን እያጋጠመን ነው የሚሉት ከዚህ high temperature እና lack of ventilation green house ውስጥ ካለው ጋር በተያያዘ ነው። ከዛም ባሻገር ደግሞ ረጅም ሰዓት ቆመው የሚሰሩበት ሁኔታዎች አሉ። Safety facility ዎችን ቅድም እንዳልኩት በቂ ሆነ ስላልሆነ እነዚህ ለኬሚካልም ሊሆን ይችላል ለሌሎች አደጋዎች እንዲጋለጡ የሚያደርግበት ሁኔታ አለ። በተጨማሪም ደግሞ በማህበረሰብ ውስጥ ያለው አስተሳሰብ፣ እነዚህ flower farm ላይ የሚሰሩ ሴቶች ላይ ያለው አስተሳሰብ በጣም ዝቅተኛ መሆኑ ለሰራተኞቹ እንደ challenge ያነሱት ነው። አብዛኞቹ እንደተናገሩት ከሌሎች ቦታዎች ላይ ከሚሰሩ፣ ለምሳሌ አሁን ሰበታ ላይ ኮካኮላ ትልቅ ፋብሪካ መስርቷል። ቢሾፍቱም ላይ እንዲሁም የተለያዩ ተቋማት አሉ። እነዛ ተቋማት ላይ ከሚሰሩ ሴት ሰራተኞች የወረደ status እንዳላቸው ተደርጎ ነው የሚታሰበው። ከሱም በተጨማሪ ደግሞ ካለው ይሄ ከኬሚካል ስርጭቱ ጋር በተያያዘ አብዛኞቹ ሴቶች ልጅ መውለድ አይችሉም ወይም የሚወልዱት ልጆች ጤናማ አይሆኑም የሚል አስተሳሰብ ስላለ ሴቶቹ ላይ ተጽዕኖ እንደሚኖር አሳውቀዋል። በተለይ ከቤተሰቦቻቸው ወይም ደግሞ ከባለቤቶቻቸው ማለት ነው። ከዛም በተጨማሪ ደግሞ ማህበረሰቡ ያስቀመጠባቸው ኃላፊነቶች አሉ። የቤት ውስጥ ኃላፊነቶች እንዲሁም ከቤት ውጭ ያሉ ኃላፊነቶች በማህበረሰብ ውስጥ ያላቸው፣ ያንን ከስራቸው ጋር አመጣጥኖና አያይዞ መሄድ አብዛኞቹ እንደ ችግር ያነሱት ሁኔታዎች አሉ። ለዛም አንዲት ሴት ከወለደች በኋላ፣ ካገባችና ከወለደች በኋላ አብዛኛውን ጊዜ ስራውን ለቃ ነው የምትሄደው። በጣም ትንሽ ናቸው ልጅ ኖሯቸው በ farm ውስጥ ቆይተው እየሰሩ ያሉ ማለት ነው። ይህም ቅድም ያነሳሁት ከ gender based discrimination እና harassment ጋር ተያይዞ sexual favor መጠየቅ በሰራተኞች መካከል ሊሆን ይችላል፣ ወይም ደግሞ በ promotion በሚጠየቅበት ጊዜ እኩል እድል አለመስጠት ሊሆን ይችላል። ከነዚህ ጋር ተያይዞ ወይም verbal abuse ጋርም ተያይዞ ሴቶች ሰራተኞች harassment እና discrimination ያጋጥመናል የሚል ነገር አንስተዋል። በመጨረሻም ከኮቪድ-19 pandemic ጋር በተያያዘ ቅድም ዶክተር ክቡር እንዳነሳው impact ኡ ያን ያህል አልነበረም በእነዚህ flower farm ኦች ላይ። በዋነኝነት ምክንያት የተጠቀሰው ምንድን ነው? የተያዘ ሰው አለመኖሩ ያን ያህል እንቅስቃሴዎችን አልገደበም። ነገር ግን የመጀመሪያዎቹ 15 ቀናቶች በተለይ lockdown በነበረበት ጊዜ ሴቶች ተመልሰን ስራችንን ላናገኝ እንችላለን የሚል ፍርሃት ነበራቸው። ከዛም ባሻገር ደግሞ ቤተሰቦቻቸውን መርዳት፣ support ማድረግ አለባቸው። ስለዚህ inflation ኑም አለ ከኮቪድ-19 ጋር ተያይዞ የነበረው economic strain መኖሩ የበለጠ ወደ anxiety እና fear ውስጥ እንዲገቡ ያደረገበት ሁኔታ አለ። ነገር ግን flower farm ኦቹ በተቻለ መጠን shift በ shift እንዲሰሩ ሰራተኞች እንዲሁም የተሻለ እውቀት እንዲኖራቸው training ተሰጥቷቸዋል። ስለ ኮቪድ face mask provide ተደርጓል። መጀመሪያዎቹ ወቅቶች ላይ hand washing facility ዎች establish ተደርገዋል መግቢያና መውጫቸው ላይ፣ እንዲሁም በየ department ኦቻቸው ላይ ሳኒታይዘሮችም የተሰጡበት ሁኔታ አለ። ነገር ግን social distancing የምንለው እንዲሁም ventilated environment የምንለው still implement አልተደረገም። ምክንያቱም የስራው ባህሪ ራሱ ይህንን ለማድረግ ስለማይመች ማለት ነው። Emerging trend ኦቹ ላይ በምንመጣበት ጊዜ በዋናነት እነዚህ ሴት ሰራተኞች የ job opportunity አግኝተዋል። በእነዚህ floriculture sector ኡ establish በመደረጉ ምንም ያህል እንኳን ውሱን ቢሆን የሚያገኙት ገቢ ቤተሰቦቻቸውን support የሚያደርጉበት የተወሰነ ገንዘብም አግኝተዋል። Empowerment ም በተወሰነ መልኩ አይተናል። በተለይ ሳሮን ፋርም ላይ ሴቶች በተለይ team leadership እና supervision ላይ በሚመጡበት ጊዜ empowered ሆነው ቤተሰቦቻቸውንም በበቂ ሁኔታ መምራት የሚችሉበት ሁኔታ ላይ እንደደረሱ ነው inform ያደረጉን። ከዛም በተጨማሪ የተወሰኑም ቢሆን facility ዎች፣ ሴቶችን support የሚያደርጉበት facility ዎች established የሆኑበት ሁኔታዎች አሉ። ምንም እንኳን challenge ኦቹ ቢኖሩ ማለት ነው። እነዚህን ካልን ወደ recommendation ኑ ስመጣ በመጀመሪያ እንደ recommendation ያስቀመጥነው የ minimum wage establish ማድረግ ነው። ቅድምም ፍሬህይወት presentation ላይ የሰማነው ማለት ነው። በዋናነት እያነሱትም ያሉት ጥያቄ የደሞዝ ጥያቄ ስለሆነ ማለት ነው። ሰራተኞች በተለይ ደግሞ minimum wage establish ብቻ ማድረግ ሳይሆን አሁን ካለበት ነባራዊ ሁኔታ ጋር የሚመጣጠንና የሚናበብ wage ሊኖር ይገባል ብለን እንገምታለን። ከዛም ባሻገር ደግሞ recruitment ላይ እና employment ጋር በተያያዘ ግልጽ የሆነና transparent የሆነ process ሊኖር ይገባል። Vacancy ዎችን ማውጣት ደግሞ የበለጠ ተደራሽነትም እንዲኖር ያደርጋል። On job training ኦችም ሊሰጡ ይገባል። ምክንያቱም አብዛኞቹ ሰራተኞች ከገቡ በኋላ እዛ ቦታ ላይ ሆነው ነው training ኦችን የሚወስዱት ከአብረዋቸው ከሚሰሩ ሰዎች በማየት ማለት ነው። ስለዚህ በአንድ ቀን በሁለት ቀን ውስጥ trained ሆነው ወደ ስራ እንዲገቡ የሚሆንበት ሁኔታ አለ። ግን proper የሆነ on job training ስለሚጠበቅባቸው responsibilities, activities ሊሰጣቸው ይገባል። ከዛም ባሻገር ደግሞ ስለ መብቶቻቸውም ሊሰጣቸው ይገባል። ምክንያቱም አንድ በምናወራቸው ጊዜ አንድ ያስተዋልነው ነገር የ right to work እና right at work የምንላቸውን ነገሮች ያን ያህል ግንዛቤ የላቸውም። እነዚህን የመሳሰሉ training ኦች ሊሰጥ ይገባል። ከዛም ባሻገር ደግሞ leadership training ም ሊሰጣቸው ይገባል። ተደጋግሞ እየተነሳ ያለው ሴቶች ብቁ አይደሉም ወደ leadership ለመምጣት ከ skill ኡም የላቸውም የሚል ነገር ነው የተነሳው። ስለዚህ ያንን skill gap solve የሚያደርግ leadership training ቢሰጥ መልካም ነው እንላለን። Promotion procedure ኡም uniform መሆን ይገባዋል። Clear guideline ም ሊኖረው ይገባል። So that ሴቶቹ መጥተው target እንዲያደርጉ high position ኦችን ማለት ነው። Clear የሆነ management information system ም በተለይ ደግሞ ሰራተኛና management ኡን relationship guide እንዲያደርግ ይጠቅማል። Gender unit፣ labor union እና safety ኮሚቴ የምንላቸውን functional እና effective የሆኑ establish መደረግ አለባቸው። ምክንያቱም ሁለቱም farm ኦች ላይ ያየነው እነዚህ unit ኦች ወይም ኮሚቴዎች exist ያደርጋሉ፣ ግን functional አይደሉም በተለያዩ ምክንያቶች። So functional የሆኑ effective የሆኑ with support of government ሊሆን ይችላል፣ EPHE ሊሆን የ social responsibility ነው ወይም community responsibility፣ family responsibility ነው ሴቶችን እያገዳቸው ያለው effectively ወደዚህ ስራ ውስጥ እንዲገቡ። ስለዚህ በማህበረሰብ ደረጃ ሴቶችን support ማድረግ ያስፈልጋል። Flower farm ኦችም social accountability ን promote ሊያደርጉ ይገባል። አንድ ጥሩ ተሞክሮ የሰማነው ከሳሮን ፋርም ቅርብ ጊዜ በነበረው social unrest ምክንያት እንደምናውቀው ብዙ ኢንቨስትመንቶች destroyed ሆነዋል። ነገር ግን ሳሮን ፋርም በ community protected እንደነበረ ነው የነገሩን እና ያም የሆነበት ምክንያት ከ community ው ጋር በጣም strong የሆነ engagement ስለነበረው ነው። ስለዚህ ሴቶችም ወደዚህ ስራ ውስጥ እንዲገቡ ማህበረሰቡ ሊለቃቸው ይችላል if we have that kind of downward የሆነ social accountability ማለት ነው። በመጨረሻም gender based violence እና harassment ጋር በተያያዘ ሪፖርት ስለማይደረግ የለም ብለን ከምናልፍ legal response እንዲኖር ማድረግ፣ clear የሆነ system እና handling mechanism እንዲኖር ማድረግ ሴቶችን የበለጠ ያበረታታቸዋል እና living working environment ኣቸው የተሻለ ይሆናል ብለን እናስባለን። ወደ አንተ ላምጣ። ስለዚህ በጣም እናመሰግናለን። ዶክተር ተስፋዬ እያለኝ ያለው so we want to acknowledge በዚህ ጥናት ፍቃደኛ ሆነው flower farm ኣቸውን ክፍት ላደረጉልን ለሁለቱ ጆይቴክ እና ሳሮን ፋርምስ፣ እንዲሁም ደግሞ የራሳቸውን living experience share ለማድረግ ምንም challenge ቢኖረውም open ሆነው ያወሩን ሰራተኞቻችንና ለ FSS ማመስገን እንፈልጋለን። እናመሰግናለን።
አሁን ደግሞ ወደ ሶስተኛው ጥናት እንሄዳለን። ሶስተኛውን ጥናት ያካሄዱት ዶክተር ጥላሁን ግርማ እና ወይዘሪት ትዕግስት ታረቀኝ ናቸው። ዶክተር ጥላሁን ግርማ ላለፉት 30 ዓመታት በመንግስታዊና መንግስታዊ ባልሆኑ ድርጅቶች እንዲሁም በማማከርና ምርምር ዘርፍ ሲሰራ የቆየ ባለሙያ ነው። የትምህርት ዝግጅቱን በተመለከተ በ1984 ዓመተ ምህረት በአዲስ አበባ ዩኒቨርሲቲ በስታቲስቲክስ ሙያ በመጀመሪያ ዲግሪ የተመረቀ ሲሆን በ1994 ዓመተ ምህረት በ demography የማስተርስ ዲግሪ፣ በ2002 ዓመተ ምህረት ደግሞ በ social work የማስተርስ ዲግሪ እንዲሁም በ2012 ዓመተ ምህረት በ development studies የ PhD ዲግሪ አግኝቷል። 1998 ዓመተ ምህረት ጀምሮ አባ መላ ቢዝነስ ኃላፊነቱ የተወሰነ የግል ማህበር በሚል የሚጠራ የልማት አማካሪ ድርጅት መስርቶ እየሰራ ይገኛል። በዚህ ጥናት ውስጥ ስለተሳተፈ እናመሰግናለን። ሁለተኛዋ የጥናቱ ቡድን አባል ወይዘሪት ትዕግስት ታረቀኝ ነች። ወይዘሪት ትዕግስት ታረቀኝ በአምቦ ዩኒቨርሲቲ በመምህርነት እንዲሁም በስርዓተ ጾታና አካታች ትምህርት ዘርፍ በዳይሬክተርነት የሰራች ሲሆን በአሁኑ ጊዜ በ Child Fund ድርጅት በህፃናት ደህንነትና በስርዓተ ጾታ ፕሮግራም ስፔሻሊስት በመሆን እያገለገለች ትገኛለች። በትምህርት ዝግጅቷ የመጀመሪያ ዲግሪዋን በቋንቋና ስነ ጽሁፍ እንዲሁም በ1996 ዓመተ ምህረት በማስተማር ዘዴ የማስተርስ ዲግሪ፣ በ2002 ዓመተ ምህረት በስርዓተ ጾታ ሁለተኛዋን የማስተርስ ዲግሪ አግኝታለች። አሁን መድረኩን ለሁለቱ አጥኚዎች እንዲያቀርቡ አስተላልፋለሁ።
Thank you፣ እናመሰግናለን። እንግዲህ ወደ ሻይ ሰዓት እየደረስን ነው መሰለኝ። እኛ እንግዲህ የካፌ ሰዎች ነን። የካፌና ሬስቶራንት ላይ ያሉ waitress ላይ የተሰራውን ጥናት ነው እኛ ያከናወንነው። እንግዲህ ይሄንን ጥናት ለመወሰን ወደ እነሱ ጋር ለመድረስ በአጠቃላይ የ service sector ኡን ነበር ማየት የተፈለገው። ከ service sector ኡ ግን ለጥናቱ ምቹ ሁኔታ የነበረው ልናጠናውም የምንችለው በወቅቱ ሁኔታ plus target ኦቻችንን በተሻለ መንገድ ልናገኝ እንችላለን በሚል ነው። የሆቴልና ሬስቶራንት አካባቢ ያሉትን መስተንግዶ ስራ ላይ፣ እዛም መስተንግዶ ስራ ላይ ያሉትን ሰራተኞች ሁኔታ ነው እኛ ያጠናነው። የምናቀርበው ጥናት እንግዲህ በሁለት ቦታ ከፍለን እኔና ባልደረባዬ ነን የምናቀርበው። እኔ የተወሰነ እስከ በ background ኡን፣ የተጠቀምነውን ዘዴ እና የተወሰኑ የውጤት ክፍሎችን ያቀርብና ከዚያ more በስርዓተ ጾታ ጉዳይ ላይ የበለጠ ደግሞ እውቀት ያላት እህታችን ይሄ bargaining power አካባቢ የ job security ያቸውን፣ challenge ኣቸውን እና እስከ recommendation ያለውን ደግሞ ትዕግስት ታቀርብልናለች። እንደው አጠቃላይ የጥናቱ መነሻ ወደሆነው ጉዳይ ያው ሁሉንም ሴክተሮች ማየት ስለነበረብን አጠቃላይ ይሄ የሆቴልና የሆቴል ዘርፉ እንግዲህ በአጠቃላይ ኢኮኖሚ ውስጥ ያለ ዘርፍ ነው። ያው ኢትዮጵያ ሀገራችን አይዝለቅላት እንጂ ብዙ ችግሮች ላይ የተሻለ ውጤት፣ በተለይ በኢኮኖሚ የተሻለ progress ነበራት። የ2008ቱም global recession ም ብዙ አላጠቃትም ከሚባሉት ሀገሮች የአፍሪካ ሀገሮች አንዷ ነበረች። በእርግጥ ይሄ ሁኔታ አሁን ካለንበት ሁኔታ ጋር ብዙ ተገናዛቢ አይደለም። እንግዲህ የህዝብ እድገት እየጨመረ መሄዱ፣ ከገጠር ወደ ከተማ ፍልሰቱ በጣም እየጨመረ መሄዱ፣ ያለው የ employment የቅጥር የስራ እድሎች እያነሱ መሄድ፣ እነዚህ እንግዲህ የስራ አጥ እና ወይንም ከደረጃቸው በታች ተቀጥረው የሚሰሩ ሰዎች እንዲበዙ አድርጎታል እና ይሄ core የሆነ ችግራችን ነው። ቅድም የተነሱት በ manufacturing እና በ floriculture አካባቢ ያሉት ዘርፎች ከነሱ ደግሞ እጅግ በበለጠ ከተሞች አካባቢ ላይ፣ መሀል ከተማ አካባቢ የሚታየው social problem ከ unemployment ጋር በስፋት እንደተያዘ እናያለን። እንግዲህ መንግስትም ያው ዝም ያለ አይደለም። በርካታ intervention ኖች ሲያደርግ ቆይቷል። በፖሊሲ ደረጃ እነዚህን ሁኔታዎች ለመቅረፍ የሚያስችሉ በርካታ እርምጃዎች ሲወስድ ነው የኖረው። የ Job Creation Commission በ2020 የወጣውን framework ኦች፣ plan of action ኖች ማየት እንችላለን። የ labor አዋጁ በራሱ በዚህ ጉዳይ ላይ በተለይ ጾታን ትኩረት በማድረግ ያወጣው element ኦች በስፋት ማየት እንችላለን። ይሄ ብቻም አይደለም። አሁን በስልጣን ላይ ያለው መንግስትም ከ2021 እስከ 2030 ያቀደው እቅድ ላይ የዚሁ የሴቶች በ employment እና የነሱን ህይወት የማስተካከል ጉዳይ ላይ በተለያዩት ኢንዱስትሪዎች ውስጥ በሰፊው ተካቷል። በተለይም ደግሞ ኢትዮጵያ የተሻለ እድል ሊኖራት ይችላል። ያው ግን እስካሁን እድል ሆኖ harvest ያልተደረገው የዚህ የቱሪዝም ሴክተሩ ላይ የሴቶቹን ተሳትፎ በስፋት እንዴት አድርጎ እነሱን ማጠናከር እንደሚቻል ፖሊሲዎቹ ያመላክታሉ። እንግዲህ ወደ ስታቲስቲክሶች ሄደን በምንመለከትበት ጊዜ ባለፈው 10 ዓመት የሴቶች በተለይ በቱሪዝም እና በቱሪዝም ሴክተሩ ላይ ያላቸው የሴቶች ተሳትፎን ከ CSA መረጃ ስንነሳ የ2006፣ የ2014 እና የ2020ውን ብንመለከት እጅግ በከፍተኛ ደረጃ አመላካች የሆነ መረጃ እናገኛለን። የሴቶች በዚህ service sector ላይ ያላቸው ተሳትፎ ስንመለከት 29.6፣ almost 30% የነበረው በ2013 ወደ 41% ሄዷል። እና 2020 ሪፖርት ደግሞ የሚያሳየው 54% ደርሷል። እና ሴቶች በስፋት በዚህ ሴክተር ላይ፣ በዚህ በ service sector ላይ የሴቶች ተሳትፎ በጣም ከፍተኛ እየሆነ እያደገ እንደመጣ እንመለከታለን። ይሄ ተሳትፎ እንግዲህ one way or the other በአብዛኛው still ከ service sector ውስጥ የሆቴልና ቱሪዝሙ አካባቢ ላይ፣ በተለይ በካፌና ሬስቶራንቶች አካባቢ ላይ ያላቸው ተሳትፎ እንደሆነ እንመለከታለን። እንግዲህ ይሄ የ hospitality sector በአግባቡ ከሰራ ጠቀሜታው እንደዚህ ብለን የምንገልጸው አይደለም። በጣም ከፍተኛ ጠቀሜታ ያለው ነው። ከኢትዮጵያ ያነሰ የቱሪስት attraction ያላቸው የአፍሪካ ሀገሮች እጅግ የተሻለ ገቢ እያገኙ የተሻለ employment ም እየፈጠሩ ናቸው ያሉት። በእኛም ሀገር አሁን ያለው ሁኔታ ብንመለከተው ከመንግስት የወጣው መረጃ እንደሚያሳየው almost 2.2 ሚሊዮን ስራ ዘርፎች በዚህ ዘርፍ በ hospitality sector ቅጥር ላይ እንደዋሉ፣ ይሄም ደግሞ 8.3% አካባቢ ከ total employment እዛ ውስጥ እንዳሉ የሚያመላክት ነው። በእርግጥ ይሄ ጉዳይ ከ2019 እና 2020 ስናነጻጽረው የዚህ ሴክተር ላይ ያለው contribution እንደቀነሰ እንመለከታለን። 6.8% የነበረው ወደ 4.3% ወርዷል። ይሄም በ relative በሆነው percentage ስናየው ወደ 33.7% መውረድ እንዳለን የምናየው። እንግዲህ possibly ሀገራችን ያለው የጸጥታ ሁኔታ፣ ኮቪድ መጥቶ በተጨማሪነት ያተረማመሰው ሁኔታ ይሄንን ችግር እንደፈጠረ ነው ልንረዳ የምንችለው። እንግዲህ ሌላ ይሄንን specific sector በተመለከተ የተጠኑ ጥናቶች ላይ ስንመለከት የሰለጠነ የሰው ኃይል የሌለው ሴክተር ነው። Compensation ኑ competitive በሆነ መንገድ የሚሰጥ competition አለመሆኑን፣ የ working environment ኡ በጣም አስቸጋሪ መሆኑን፣ customer satisfaction በደንብ እየተገኘ ያልሆነበት ዘርፍ መሆኑን፣ ስታንዳርዱም በጣም ዝቅተኛ መሆኑን በርካታ ጥናቶች ያሳያሉ። ብዙ ጥናቶች ተካሂደዋል by the way በዚህ ጉዳይ ላይ። ነገር ግን intervention ኖቹ ቀላልም ስላልሆኑ ይመስለኛል በቀላሉ intervene እየተደረገ አይደለም። Front window ላይ ያሉት፣ መስተንግዶ ላይ ያሉት ሰዎች በብዙ መልኩ በዚህ ሁኔታ የውስጥ ያሉ ናቸው። እንግዲህ ይሄ የእኛ ጥናት፣ እኛ ያጠናነው ይሄንን ጥናት በተመለከተ በአጠቃላይ ተመሳሳይ ዓላማ ነው ሶስቱም ጥናቶች ጋር ያለው። ግን ያው እንደ የ nature ኡ የተወሰነ ልዩነቶች አሉት። የእኛ ጋር በዚህ ጥናት ላይ ያደረግነው በዚሁ በአዲስ አበባ ውስጥ ባሉ ካፌና ሬስቶራንቶች ላይ የተደረገ ጥናት ነው እና የነዚህን የጥናቱ ተሳታፊዎች ወይም target ኦቻችን የሆኑትን የእነሱን ባህሪያት ምን እንደሆነ ለማየት ጥረት አድርገናል። Power ኣቸው፣ income ኣቸው፣ benefit ኣቸው ምን ይመስላል የሚለውንም ለማየት ጥረት ተደርጓል። Working condition ኣቸው፣ የስራ አካባቢያቸው ያለው የስራ ሁኔታቸውን ለማየት ተሞክሯል። ከኮቪድ-19 ጋር ተያይዞም የደረሰውን ወይም የነበረውን ሁኔታ ለማየት ጥረት አድርገናል። በዚህ ጥናታችን እንግዲህ ልክ ቅድም እንደ ሌሎቹ ጥናቶች ይሄም ጥናት quantitative መረጃዎች በ questionnaire የተሰበሰበ የ waiter ኦች ጋር የተደረገ interview ነበረ። እነሱ ጋር የተደረገው interview አለ። በተጨማሪ qualitative መረጃዎች፣ የቡድን ውይይቶች አድርገናል። እነዚህ የቡድን ውይይቶች ከ5 ዓመት በላይ በመስተንግዶ ላይ የቆዩ waitress ኦች ጋር ያደረግነው ውይይት ነው። Interview ዎች አድርገናል። ከተለያዩ የካፌዎች ጋር ያገኘናቸው እና willing የሆኑ የካፌ ባለቤቶች፣ ስራ አስኪያጆች፣ እዛ ጋ ያሉ supervisor ኦች ከነሱ ጋርም interview ዎች አድርገናል። ከሚመለከታቸው የመንግስት መስሪያ ቤቶች ጋርም በተመሳሳይ interview ዎች አድርገናል። ሴቶች ጉዳይ ሚኒስቴር አካባቢ ከሴቶች ጉዳይ ሚኒስቴር ጋር እንዲሁም በሶስት ክፍለ ከተሞች ነው ጥናታችን ያደረግነው። በዝርዝር ገልጻለሁኝ። እነሱ ጋር ያሉም የሴቶች ጉዳይ ዘርፍ፣ የንግዱን regulate የሚያደርገው መስሪያ ቤት ጋር interview ዎች አድርገን ነበረ እና secondary data ዎችም ያው የተለያዩ ጥናቶች ላይ የተገኙ መረጃዎችም በዚህ ጥናት ተጠቅመናል። ለዚህ ጥናት የመረጥናቸው ሶስት ክፍለ ከተማዎች ናቸው። የካፌና ሬስቶራንት concentration ኑ በጣም high የሆነበት እና በርካታ ካፌዎችና ሬስቶራንቶች የሚገኙባቸውን ሶስቱን ክፍለ ከተሞች በመምረጥ ከነዚህ ክፍለ ከተሞች ከ80 በላይ የሆኑ ካፌዎች ውስጥ ነው ከአምስት በላይ ሰራተኛ ያላቸው፣ በርካታ ሰራተኞች ያላቸውን ካፌዎች በመምረጥ በእነሱ ላይ ነው ጥናቶቹን ያደረግነው። እንግዲህ እዚህ ጥናት ጋር የለየናቸው ነገሮች አሉ። ግልጽ ማድረግ የምፈልገው እነዚህ የአልኮል መጠጥ የሚሸጡ ወደታች ያሉ ቀይ መብራት ወደሚባሉት ደረጃ ላይ አልወረድንም። ምክንያቱም እዛ ጋ ያለው የመስተንግዶ ላይ ያሉት ሰዎች ህይወት ሌላ income source ኦች ጋር ስለሚሄድ እና ከ prostitution ጋር የሚያያዝ ነገር ስላለው እነሱን በማስወገድ pure የሬስቶራንት እና የካፌ አገልግሎት ብቻ የሚሰጡ፣ ከአልኮል መጠጥ ውጭ ያሉ መስተንግዶ የሚሰጡ ካፌና ሬስቶራንቶች ላይ ነው focus ያደረግነው። ወደ ላይ ደግሞ ስንሄድ የ star level የሆኑ ሆቴሎች እነሱ ጋር highly regulated ናቸው። ለሰራተኞቻቸው ብቻ ብሎ ሳይሆን የራሳቸውን ስታንዳርዳቸውን ለመጠበቅ ሲሉም ሰራተኞቻቸውን የሚይዙበት መንገድ የተለየ ነው። በአብዛኛውም የተሻለ ሁኔታ ስላለ እነሱም ጋር አልደረሰም። ስለዚህ ይሄ ጥናት የተካሄደው መሀል ላይ ባሉት ሁለቶቹንም aspect ኦች ባስወገደ መልኩ ነው ጥናቱን ያደረግነው ማለት ነው። እንግዲህ አንዳንድ ዋና ዋና ባህሪያቶቹን ለመግለጽ ያህል በካፌና ሬስቶራንት በአዲስ አበባ ያሉ ካፌና ሬስቶራንቶች ላይ ያገኘናቸው waitress ኦች ወይም አስተናጋጆች በአብዛኛው እንግዲህ ከአማራ፣ ከትግራይ፣ ከኦሮሚያ እና ከ South የመጡ ናቸው። በአጠቃላዩ ስንመለከታቸው 84 percent ኡ ከአዲስ አበባ ውጭ የመጡ ናቸው። 46 percent ኦቹ ከአማራ ናቸው። በርካቶቹ ከአማራ ክልል እንደመጡ ነው ለመመልከት የሞከርነው። 16% ከኦሮሚያ፣ 16% አካባቢው ከደቡብ፣ እንዲሁ በተመሳሳይ 16% የአዲስ አበባ ነዋሪዎች፣ ወደ 4% አካባቢ ከትግራይ እንደመጡ ነው ለማየት የቻልነው። ምናልባት እንግዲህ ይሄ chart ላይ የሚታያችሁ ነገር ካለ በሰማያዊ ያመለከትናቸው ከገጠር የመጡ ናቸው። በእያንዳንዱ ክልል አማራን ብንመለከተው 75 percent ኡ ከገጠር የመጡ ናቸው። 24 percent ኡ ናቸው ከከተማ የመጡት። ኦሮሚያን ብንሄድ 61 percent ኡ ከገጠር ናቸው። 38 percent ኦቹ ከከተማ ናቸው። ደቡብም ስንሄድ እንደዚሁ ሁሉም ክልሎች ላይ አብዛኞቹ ከገጠር የመጡ ወጣት ሴቶች እንደሆኑ ለማየት እንችላለን ማለት ነው። እነዚህ ወጣት ሴቶች አብዛኞቹ እንግዲህ ያላገቡ ግን ጥገኛ ያላቸው፣ የሚረዱት ጥገኛ ያላቸው ሰዎች ናቸው። እዚህ ያሉትንም ስንመለከታቸው ብዙዎቹ አብረዋቸው የሚያኖሯቸውም አሉ፣ አገር ቤትም ላሉ ዘመዶቻቸው ወገኖቻቸውም የሚረዱ ናቸው። እና ወደ አዲስ አበባ የመጡበትን ሁኔታ ስናነጋግራቸው እንዴት እንደመጡ 39 percent ኦቹ ያው ስራ ፍለጋ እንደመጡ ነው የነገሩን። 35 percent ኦቹ ደግሞ እየሰራን እንማራለን በሚል ትምህርትም ምክንያት ሆኗቸው ወደዚህ የመጡ ናቸው። የተለያዩት ደግሞ ልጆች አሉ። ያው ቤተሰብ adopt እያደረጋቸው መጥተው እዚህ ጋር ከተወሰነ ቆይታ በኋላ በካፌ አገልግሎት የገቡ ናቸው ወደ 16 percent ኦቹ እና የተለያዩ ሌሎች ምክንያቶችም አሏቸው። ግን በዋነኝነት ግን ስራንና ከስራ ጋር ተያይዞ የሚገኝ የትምህርት እድልን ለመማር፣ እየሰሩ ለመማር በሚል የመጡ እንደሆኑ እናያቸዋለን። ወደ ትምህርታቸው ስንሄድ ካፌና ሬስቶራንት አካባቢ ያሉ ሰዎች፣ እነዚህ መስተንግዶ ላይ የሚሰሩ ሴቶች ወደ 60 percent ኡ የሚጠጉት 59 percent ኦቹ secondary እና ከ secondary በላይ፣ ከ10ኛ እና ከ10ኛ ክፍል በላይ ትምህርት ያላቸው እንደሆኑ ነው ለማየት የቻልነው። ዲግሪ እና above 4% ያህል still ዲግሪ የሚኖሯቸው መስተንግዶ ላይ ያሉ እንዳሉ አይተናል። 15 percent ኦቹ የ TVET ሰርቲፊኬት ያላቸው ናቸው። ከ9 እስከ 12 40% አሉ። እና እንደ አጠቃላይ ስናየው እነዚህ ልጆች ያልተማሩ አይደሉም፣ ለትምህርት እየተጉም ያሉ፣ ነገር ግን ያው የህይወት ጉዳይ ሆኖ በዚህ ዘርፍ ላይ እየሰሩ ያሉ ናቸው። እነዚህ ልጆች እንዴት ወደዚህ ሴክተር እንደገቡ ለመመልከት ስንሞክር ከግማሽ በላይ የሚሆኑት ገና ከ1 ዓመት በታች ጊዜያቸው ነው። እዚህ ካፌ እኛ አሁን ያገኘናቸው ገና ከ1 ዓመት በታች ያገለገሉ ናቸው። ወደ አንድ አራተኛ የሚሆኑት ከ2 እስከ 3 ዓመት ቆይተዋል። ወደ 22% የሚሆኑት ደግሞ ከ4 ዓመት በላይ የቆዩ ናቸው። እና የምንረዳው በዚህ በሬስቶራንትና ካፌ ስራ ላይ ተሰማርተው የምናገኛቸው ሴት አስተናጋጆች ገና በቅርብ ጊዜ ወደ ዘርፉ መጥተው የተቀላቀሉ እንደሆኑ ነው የምናየው ማለት ነው። ምናልባት እዚህ ጋር አንድ ማየት ያለብን ነገር ብዬ የማስበው፣ በሌሎችም ጥናቱ ላይ አሁን እዚህ የማናቀርባቸው ዝርዝር ነገሮች አሉ። Transition ያደረጉባቸውን መንገዶች ምናልባትም እዚህ ጋር ማየት ትችላላችሁ። ቀድሞ የነበራቸውን occupation ስንመለከተው 28 percent ኦቹ ከተማሪነት የመጡ ናቸው። ወደ 16% የሚሆኑት ከቤት ሰራተኝነት የመጡ ናቸው። ሳይከፈላቸው ቤት የሚሰሩ የነበሩ ወደ 9% አሉ። አብዛኞቹ ግን ከሌላ ሴክተር የመጡ waitress ሆነው ሲሰሩ የነበሩት 21 percent ኦቹ ብቻ ናቸው። ሌሎቹ በሙሉ ከሌላ ዘርፍ የመጡ እንደሆኑ ነው የምናያቸው። በአጠቃላይ ይሄ የ waitress ኦች የእነሱን አቀጣጠር የገቢና የጥቅማጥቅሞች ሁኔታ ስንመለከት አንዱ በዚህ ጥናት ያየነው እነዚህ በመስተንግዶ ላይ ተሰማርተው የሚገኙ ሴት አስተናጋጆች የሚመረጡበት፣ ወደ ስራ እንዲገቡ የሚመረጡባቸው criteria ዎች ወጣት መሆን አንዱ criteria፣ ወጣት መሆን፣ physically attractive መሆን እና የሚሰጣቸውን ዩኒፎርም ወይንም የስራ ላይ መልበስ ያለባቸውን ያንን አልባሳት ለመልበስ ፈቃደኛ መሆን፣ እነዚህ ናቸው ወሳኝ የሆኑ ወደዚህ ሴክተር እንዲገቡ የሚጠበቅባቸው ጉዳዮች ማለት ነው። እና በሌላ መንገድ እንግዲህ ስንመለከተው ቅድም እንዳያችሁት 79% የሚሆኑት ከሌላ ዘርፍ shift አድርገው የመጡ ናቸው። Either የቤት ሰራተኛ የነበሩ፣ የቀን ስራ ይሰሩ የነበሩ ወይንም ትምህርት ላይ የነበሩ ከዛ የመጡ ናቸው። 21 percent ኦቹ ብቻ ናቸው እዛ waitress የነበሩ። ይሄ እንግዲህ የሚያሳየን ዘርፉ ላይ የመቆየት ሁኔታ transition፣ ይሄ ስራ የ transition ላይ ያለ ለመሸጋገሪያ የሚገለገሉበት የስራ ዘርፍ እንደሆነ ነው የምንመለከተው። ይሄ ቅድም ያየነው ማለት ነው። እንግዲህ ይሄ ስራ በአጠቃላይ ስንመለከተው የመስተንግዶ ስራ ምናልባት ሁላችንም ካፌና ሬስቶራንት ሄደን ተስተናግደናል። በተለይ peak hour ላይ ምን ያህል አድካሚ እንደሆነ እናውቃለን። ይሄ ስራ nature ኡ physically ም mentally ም በጣም demanding ነው። የሚያጭበረብሯቸው ሰዎች አሉ፣ ይመጣሉ፣ ሳይከፍሏቸው ይሄዳሉ። ምናልባትም ብዙ ገቢያቸውን ባለዕዳ እያደረጓቸው ነው የሚሄዱት። ትኩስ ነገር ተሸካሚዎች ናቸው። በዛ ጋር መሯሯጡ አለ፣ መሳሳቱ አለ። በጣም ብዙ አስቸጋሪ ሁኔታዎች አሉት። እና ይሄ ስራ ግን እየሰጣቸው ያለው ጥቅም ምንድን ነው? At least እንደ income እያገኙ ያሉት ምንድን ነው ብለን ስናስብ ስንመለከተው እንግዲህ ከ survey ው ላይ ከነበሩት የጥናቱ subject ኦች ጋር ስናነጻጽረው ትልቁ ገቢያቸው ከ tips እንደሆነ፣ ተስተናጋጅ የሚሰጣቸው ዳረጎት ነው። On average 1900 ብር የሚያገኙት ተስተናጋጅ በሚሰጣቸው tip፣ በየቀኑ የሚሰበስቧት tip ነች፣ ከዛ የሚገኝ ነው። On average salary ያቸው 911 ብር አካባቢ ነው። ሌሎች income ኦች ከ238 ብር አካባቢ on average አላቸው። ከ service charge አንዳንድ ድርጅቶች ስለሚሰጧቸው የዛ average ወደ 149 ብር ይሆናል።
እንግዲህ ይሄ ገንዘብ፣ ይሄንን ጥቅማ ጥቅም ስንመለከተው tip ላይ ወይንም ተስተናጋጅ የሚሰጠው ገንዘብ dependable አይደለም። እነሱ on average ገምተው የሰጡን figure እንጂ ይሄ ሁልጊዜ በቋሚነት የሚገኝ ነው ብሎ መናገር አይቻልም። እንግዲህ ይሄንን አለፍ ብለን ተንትነን ነበረ። የተወሰነ የ regression ሞዴሎች ተጠቅመን ለማየት ሞክረን ነበረ። ከፍ ያለ የትምህርት ደረጃ ያላቸው፣ ወጣት የሆኑ፣ non migrant የሆኑ እና አነስ ያለ ሰዓት የሚሰሩት ሰራተኞች የተሻለ tip፣ የተሻለ ዳረጎት ወይም ይሄ ጥቅማ ጥቅሙን እንደሚያገኙ ለማየት ችለናል። እንግዲህ እዚህ ጋር ይሄንን result ስንመለከተው non migrant ኦቹ እነዛ ቅድም ያየናቸው 16% የሚሆኑት የአዲስ አበባዎቹ ተወላጆች because active ኦች በመሆናቸው፣ የተሻለ ትምህርትም ያላቸው፣ ደግሞ ከውጭ ከመጡትም ደግሞ መካከል የተሻለ ትምህርት level ያላቸው በጣም ወጣት የሆኑት ናቸው ይሄንን ጥቅም እያገኙ ያሉት። እና ይሄ በጥናቱ የተረጋገጠ ነገር ነው። እና ሴክተሩ ላይ ያሉ ሰዎች ሲጠየቁ ከተወሰነ እድሜ በኋላ ሰውነታቸው ሲወፍር፣ እድሜያቸው እያረጀ ሲሄድ ወደ እቃ አጣቢነት እና ወደ ተለያዩ ዝቅተኛ ስራዎች ነው የሚሄዱት ብዙዎቹ። አንዳንዶቹ ደግሞ ወደ cashier ነት ይሄዳሉ። ያንንም የሚመርጡት አይደለም፣ ምክንያቱም tip የለውም ያ ስራ። ስለዚህ tip ወዳለበት ስራ ነው prefer የሚያደርጉት። እድገቱ ብዙ attractive environment አይደለም ለነሱ። እድገት ሲባል በ income ደረጃ demotion ስለሚሆንባቸው ማለት ነው። እንግዲህ ሌሎች ያየናቸው ነገሮች ጥቅማ ጥቅምን በተመለከተ ነበረ። ጥቅማ ጥቅም ያው ካፌና ሬስቶራንቶች በመሆኑ almost ከፍተኛው ጥቅም ተብሎ የሚታሰበው እዚህ ሴክተር ላይ ያው ምግብ፣ ምክንያቱም በገቡበት ሰዓት አንድ meal or አንዳንድ ቦታ ሁለት meal የሚያገኙበት ሁኔታ ስላለ እሱ ነው ያለው ጥቅም። ሌሎች ጥቅማ ጥቅሞች በጣም ዝቅተኛ ጥቅማ ጥቅሞች ናቸው የሚያገኟቸው። ይሄ የ free housing በጣም ለጥቂት ሰዎች ነው እያገኙ ያሉት። እነሱም more hours exploit የሚያደርጓቸው ናቸው። እዛው ቤት ሆነው 12 ሰዓት፣ 13 ሰዓት የሚያሰሯቸው ለነሱ የሚሰጥ አካባቢ ነው። Health coverage ያላቸውም በጣም few እንዳሉ አግኝተናል።
አመሰግናለሁ ዶክተር ጥላሁን። እኔ የተወሰኑ part ኦችን ነው የምለው። በተለይ ከተገኙት ውጤቶች ውስጥ የ bargaining power, voice and agency ነው። እንደምታውቁት እንግዲህ ቀደም ብሎ በተገለጹት paper ኦችን በቀረቡት ርዕሶች ላይም አሁን ዶክተር ጥላሁንም ባቀረበው ላይ በዚህ ስራ ላይ በእነኚህ ሶስት የስራ ዘርፎች ላይ፣ ሴክተሮች ላይ የተሰማሩ ሴቶች እና ያለው ሴክተር በተመለከተ ምን እንደሚመስል ነው። የ bargaining power ኡን ስንል እንግዲህ vicious ነው circle ኡ የሚሆነው። አንደኛው የ job security ጉዳይ ነው። ሁለተኛው ደግሞ የዩኒየን ጉዳይ ነው፣ ወይ ደግሞ የሰራተኛ ማህበር ጉዳይ ነው። ስለዚህ bargaining power ኡን ለማምጣት ወይም ደግሞ voice ኣቸው እንዲሰማ ለማድረግ ወይም ደግሞ የ women's agency ያቸውን ለማስጠበቅ እነኚህ ነገሮች contribute ያደርጋሉ ማለት ነው። ስለዚህ በጥናት ውስጥ ካየናቸው በዚህ በካፌና ሬስቶራንት ውስጥ የሚሰሩት ሰዎች ሁለት ሶስተኛ የሚሆኑት አስተናጋጆች የሚቀጠሩበት ሁኔታ ቅድም እንደተባለው ሌሎችን መስፈርቶች ያሟላ ሳይሆን በእነኛ ቅድም ዶክተር ጥላሁን የጠቀሳቸው የአለባበስ ጉዳይ፣ የ shape ጉዳይ፣ ሌሎች ጉዳዮችን የያዘ ነው። Plus to that ደግሞ የሚቀጠሩት በአሰሪና ሰራተኛ አዋጅ በተጠቀሰው መሰረት በኤጀንሲዎቹ ህጋዊ ኤጀንሲ ሳይሆኑ private ኤጀንሲዎች ናቸው እና በዚህም ሁኔታ ውስጥ የሚገቡት ሰዎች mainly የ legal binding የሆነ ኮንትራት የላቸውም። ቅድም በተለያየ መንገድ ሲጠቀስ ነበረ። Legal binding የሆነ ኮንትራት የላቸውም። በጥናታችንም ካየናቸው 69 percent ኦቹ huge number of አስተናጋጆች የ written የሆነ contract agreement የላቸውም እና ይሄ written የሆነ contract agreement አለመኖሩ አንድ የ bargaining power ኣቸውን ወይም ደግሞ voice ኣቸውን ጥያቄ ውስጥ የሚያስገባ ነው። Plus to that ደግሞ የእነኚህ የካፌና ሬስቶራንት ሰራተኞች ስራውን በሚለቁበት ሰዓት እንደገቡት ነው የሚወጡት። ማለት ሲገቡም ያለ በህጋዊ መንገድ አይደለም፣ ሲገቡ ሲወጡም እንደዛ ነው እና የ work experience መጠየቅ፣ ይሄ ያገለገሉበትን የመጠየቅ ጉዳይ ምናምን ብዙ የሚታይ ነገር አይደለም እና ብዙዎቹ ህግ ቦታዎች ላይ በሚታዩት ይሄ የክስ ጉዳይ፣ የአቤቱታ የማቅረብ ጉዳዮች ይታያሉ። ግን አሰልቺ ከመሆኑ የተነሳ እሱም በሕግ አግባብ የሚታይባቸው ጉዳዮችን የሚዘልቅበት ጉዳይ አይደለም። ሌላው የዩኒየን ጉዳይ ነው። በተቻለ መጠን ቅድም ሲባል እንደነበረው የሰራተኛ ማህበር ጉዳይ ለዚህ በጣም የተለየ ትኩረት ሊሰጠው ይገባል። ቅድም ዶክተር ጥላሁን እንዳለው የተለያዩ ሴክተሮች የተለያዩ ጥናቶቹ የተለያየ መንገድ የያዙ ናቸው። የ labor union ለማቋቋም ወይም ደግሞ ማህበሩን ለማቋቋም ህግ ሊኖረው ይችላል። በ trade union እሱን ባገኘነው በ interview ዋችን ያየነው number of employees የሚኖረው impact ሊኖረው ይችላል። Whatever ግን እነሱ ዩኒየን የላቸውም። ስለዚህ የተለያዩ advantage ኦችን መጠቀም አልቻሉም። በተለይ የ wage benefit ኡን negotiate ማድረግ፣ በጤና ጉዳይ ላይ የጤና ዋስትና የማግኘት ጉዳይ፣ የ work protection ጉዳይ፣ እነኚህ ነገሮች ጥያቄ ውስጥ የገቡ ናቸው እና የ labor union በአንዳንዶቹ ጋር በተለይ huge number of አሁን እኛ ስናጠና ዶክተር እንደጠቀሰው ከ5 ጀምሮ እስከ 10 ጀምሮ ሰራተኛ ያለባቸውን ነው። ከዛ በላይ ያሉት ዩኒየን አላቸው፣ ግን 5.6% ኦቹ ብቻ ናቸው ከተጠቀሱት ውስጥ ያገኘናቸው ዩኒየን እንዳላቸው። ከነኚህ ዩኒየኖች ውስጥ ደግሞ እኛ target ያደረግናቸው group ኦች አባል የሆኑት 3.3% ኦቹ ናቸው፣ which is insignificant፣ ግን ያው መጥቀስ ስለሚያስፈልግ ማለት ነው። ከ job security አንጻር ሲታይ ያው ይሄ አሁን እስካሁን ያየነው trend የሚገልጸው ነገር ምንድን ነው? Lack of oversight የተደረገ እንትን ነው። However ለዚህ ለቱሪዝም sector ኡ contribute የሚያደርግ የተለያዩ አዲስ አበባንም በአዲስ አበባ ደረጃ ስናየው የተለያዩ ሀገሮች የአፍሪካ ዩኒየን መቀመጫ የሆነች፣ የተለያዩ ባለሀብቶችና ዲፕሎማቶች የሚመጡባት ሀገር ላይ እንደውም እንደመሆኗ ሲታይ የዚህ የ job security ጉዳይ በጣም አሳሳቢ ጉዳይ ነው። ትኩረት የሰጠው መስክ አይደለም። የቅድም ዶክተር ጠቅሶታል። እንደ አንድ criteria የሚወሰደው እድሜና ይሄ የ physical appearance ጉዳይ ነው። ስለዚህ ያሳስባቸዋል when they are gaining weight ምናምን ከዛ ቦታ ከዛ ሴክተር ላይ ከዛ ካሉበት ቦታ ላይ እንደ challenge የሚቆጥሩት ወይም ደግሞ ተግዳሮት ሆኖ ብለው የሚያዩት ናቸው እና ብዙዎቹ የአስተናጋጆች permanent engagement ወይም ደግሞ ቋሚ የሆነ ስራ እንደሆነ አያስቡም። ስለዚህ anytime ሊባረሩ ይችላሉ። ቅድም እንደተባለው የኮንትራት ውል ስለሌላቸው የባለቤቶቹ መጥተው ወይም በ customer complain ምክንያት anytime ስራቸው ሊለቁ ይችላሉ እና የ job security ያቸው በጣም ጥያቄ ውስጥ ነው ያለው። ብዙዎቹ ደግሞ ስራዎቻቸው፣ ገቢዎቻቸው ቅድም እንደተጠቀሰው በ tip ላይ mention ነው dependent የሆኑ ናቸው። 900 ምናምን ብር ነው on average ያላቸው ደሞዝ፣ ግን tip ን መሰረት ያደረገ ነው እና tip ኡ ሲቀር ወይም ደግሞ ድርጅቱ በዛ መንገድ ሊያስወጣቸው እንደሚችል የ job security ጉዳይ በጣም አሳሳቢ እንደሆነ ደጋግመው ነግረውናል። Challenge ኣቸውን በተመለከተ ስናይ የ waitress ኦቹን life challenge በተመለከተ prominent የሆነው challenge ኣቸው ራሱ የስራው ባህሪ በጣም challenging ነው። ማለት አይታችሁ ከሆነ ካፌና ሬስቶራንቶች ላይ የሚመጣው ያሉት ሰዎች በጣም abuse ይደረጋሉ። Violation of labor right ም አለ። Plus የ promotion ን በተመለከተ ቅድም በተለያየ መንገድ እንደጠቀሰው እድገታቸውን በተመለከተ እድገት የሚያገኙበት ቦታ አይደለም። በአብዛኛው ትንኮሳ የሚበዛበት እንደውም እንደ ልማድና እንደ ደንብ የተወሰደበት ነው። ብዙዎቻችን እንግዲህ ስንስተናገድ አይተነዋል። የ primary leadership position ኑን አይታችሁ ከሆነ የካፌና ሬስቶራንት ኃላፊዎች ወንዶች ናቸው። በአብዛኛው እኛ የሚያየናቸው ጋር ያሉት እነሱ ናቸው። ስለዚህ ያ ማለት ደግሞ የበለጠ ለ sexual abuse እያጋለጣቸው ነው ያለው እና ምናልባት ከእነሱ ጋር በሚኖራቸው የስራ ግንኙነት ያለመጣጣም ካለ የበለጠ ስራም እስከ ማጣት plus abuse ንም የማበረታታት ነገር እንዳለ አይተናል። እነኚህ ቅድም ሲጠቀስ የነበረው ለምሳሌ በወሊድ ጉዳይ ላይ የ maternity leave እንግዲህ የሰራተኛና አሰሪ ጉዳይ አዋጁ ላይ በትክክል ተቀምጧል። ግን ልክ አይደለም እርጉዝ በሚሆኑበት ሰዓት ወይም ደግሞ ሊወልዱ በሚቃረብ ሰዓት በተለያየ ምክንያት ስራቸውን ያስወጧቸዋል እንጂ የ maternity leave apply አይደረግም ማለት ነው። እና ይሄ የሚገናኘው እንግዲህ ቅድም እንዳልኳችሁ vicious ነው circle ኡ፣ agreement ኡን አለመፈራረሙ፣ የራሱ የሆነ system አለመሆኑ የሚያሳየው ነገር ነው። ሌላው በጣም they are in stress situation ናቸው ያሉት፣ challenging የሆነ stress situation ነው ያሉት። 10% ኦቹ ቤተሰብ ያግዛሉ። ከዛ ደግሞ ካለቻቸው ያቺ ብር የምግብ፣ የቤት ክራይ፣ የምናምን የመኖሩ ጉዳይ እና በዛ ላይ ደግሞ migrant በመሆናቸው፣ ከአዲስ አበባ ውጭ የሆኑ በመሆናቸው ብዙዎቹ spend most of the money ሌላ ቦታ ላይ ማዋላቸው እና በዚህ በስራ ላይ አጭር ጊዜ መቆየታቸውም ይህን ጉዳይ ያመጣል እና ይህን ለማየት ነው። መጨረሻ ላይ ያው ከኮቪድ-19 አንጻር ስናየው እንግዲህ እንደ ሁሉም ሴክተር ይሄም ሴክተር ተጎጂ ነው። ግን እዚህ ላይ እኔ emphasis ሰጥቼ ሁለት ነጥብ መናገር የምፈልገው በዚህ በኮቪድ-19 ምክንያት የኮቪድ transmission ኑ ስናየው ያው exposure ነው አይደለ? በዛ ሰዓት የነበረው ምንም እንኳ በኮቪድ-19 አስመልክቶ የሰራተኛና ማህበራዊ ጉዳይ አንድ ፕሮቶኮል አውጥቶ ነበር። ያ ፕሮቶኮል ተፈጻሚ የመሆኑ ጉዳይ ጥያቄ ውስጥ ነበረ ለእነኚህ ሴክተሮች። ምክንያቱም አንደኛ እነኛ ካፌና ሬስቶራንት ላይ ያሉት ባለቤቶች የሚያቀርቧቸው የማስክና ሌሎች protective እንትኖች measure ኦች loosen ነበሩ። ሁለት ያው ስንስተናገድ እኛ ማስካችንን አውልቀን ነው የምንስተናገደው። እንትኑ interaction ኑ በጣም ብዙ ነበር እና they are morely expose ሆነዋል እና essential service ኦችን ለማግኘት ደግሞ በዛ ሰዓት ያለመቻላቸው፣ አንዳንዶቹ because of COVID ድርጅቱ ከሚያገኘው ገቢ አንጻር በመቀነሱ አንድም ደሞዛቸውን የማግኘት ነገር በጣም minimum የሆነ salary ነበራቸው። Plus ደግሞ በራሱ በሴክተሩ ላይም ችግር አምጥቷል። ኮቪድ የተያዙ ሰዎች ወይም ደግሞ infected የነበሩ waitress ኦች ደግሞ ከፍተኛ ወጪ ለማውጣት ተገደዋል። እንደ ሌሎቹ ሴክተሮች ቅድም እንደቀረበው የጤና ዋስትና ስላልነበራቸው። በአጠቃላይ እንደ recommendation ያቀረብናቸው mainly አራት ዋና ዋና ነገሮች አሉ። አንደኛው የሆቴልና ቱሪዝም በቱሪዝም ዘርፍ አገራችን ይህንን የቱሪዝም ዘርፍ ከማሳደግ ካላት ቁርጠኛ አቋምና ካለው ነገር አንጻር ስናየው የዩኒየኑ ወይም ደግሞ የዚህ የቱሪዝም ዘርፉን በተመለከተ ማህበርን ለማቋቋም ከሌሎቹ በተለየ framework ያስፈልጋል። አምስትና 10ም ቢሆኑ ለእነሱ የሚሆን framework establish መደረግ አለበት የሚል ሀሳብ አለን። ሁለተኛው የምክረ ሀሳብ ለማቅረብ ሞክረናል። ሁለተኛው ከጥናቱ ባገኘነው ነገር የዚህ የ labor እና job creation የአሁኑ በአዲስ የተቋቋመው office፣ እሱ office በተቻለ መጠን የዚህን hospitality sector በተመለከተ inspection ሲሰራ inspection ኑ standard የሆነ inspection system ሊኖረው ይገባል። ከ inspection system ኡ ደግሞ በተለይ we are talking about women፣ ቅድም መጀመሪያ ሲጠቀስ እንደነበረው ሴቶች ላይ ትኩረት እንደሚያደርግ research ኡ focus እንደሚያደርገው በተቻለ መጠን የ code of conduct እና procedure የገባበት inspection መሆን አለበት። In addition to the labor assessment ኡ ማለት ነው። ለምሳሌ ሰራተኛ ስራና ሰራተኛ inspection ኑ ሲወጣ ከዚህ ከ labor relationship ወይም ደግሞ በሰራተኛና አሰሪ መካከል ያለውን ግንኙነት detail ያሉትን criteria ዎች አይተናቸው ነበርና አንደኛ ይሄ ባለው migrant ኦች ናቸው ብዙዎቹ percent ኦች ሰዎች ደግሞ ልጆች ማነው waitress ኦች ደግሞ በዚህ training ውስጥ ያለፉ ስላልሆነ የበለጠ competent ለማድረግ not only for that target ላደረግናቸው ብቻ ሳይሆን አጠቃላይ ለአገሪቷ ላለው የቱሪዝም sector contribute ስለሚያደርግ training ኦች ያስፈልጋሉ። Sustainable የሆነ monitoring ያስፈልገዋል። እንደ ሀሳብም የትኞቹ ሴክተሮች ናቸው responsible በሚለው እነኝን ሴክተሮች እንደ ሀሳብ አቅርበናል። የ culture and tourism፣ የ trade እና TVET and higher education። Higher education በተለይም የተለያዩ ስልጠናዎችን በመስጠት የስራዎች ላይ እና የ municipal authority ው ነው። መጨረሻ ላይ እንደ ምክረ ሀሳብ ያስቀመጥነው የቅድም በተለያየ መንገድ ተብሏል እና አሁንም እኛም እንደ ቀደም ተብሎ በጠቀሰው እንደ advocacy እንደተጠቀሰው ይሄ ሴክተር ያለው የ minimum wage ን አስመልክቶ በተቻለ መጠን high standard የሆነ performance እንዲኖረው ለማድረግ minimum wage policy ያስፈልገዋል። አንዱ ጋር 900 ብር፣ አንዱ ጋር አንድ 900 ብር፣ አንድ ጋር ደግሞ 2000 ብር የሆነ ከሚሆን minimum wage policy ቢቀመጥ የ minimum wage ን policy ማየት ይቻላል። በዛ competent የሆነ ስታንዳርድ የሆነ የ waitress እና የዚህ ሴክተር ሊኖረን ይችላል እና በዚህም የቱሪዝም ሆቴልና ቱሪዝማችንን ማሳደግ እንችላለን፣ ኢኮኖሚያችንን ማሳደግ ይችላል እላለሁ። አመሰግናለሁ።